Especially ደግሞ ደስ የሚሉት character ኦች sheep ኦቹ ናቸው። Sheep ኦቹ በቃ completely like ምንም የመማርም ፍላጎት የላቸውም። Just four legs good, two legs bad፣ በቃ እንትን የሚሉት ሸምድደውና I don't know፣ መንግስት እንትን አለ አይደለ፣ በቃ ካድሬ አለ አይደለ፣ ዝም ብሎ የተነገረው የሚደግም፣ ለ mass ኦቹ እየሄደ እንትን የሚል ሲናገር በቃ አንድ
የአፍሪካ መንግስታትንም እንደዚህ ታዳጊ ሀገራት ላይ ያሉ መንግስታትንም ካስተዋላችሁ እንደዚህ ነው more or less። አሁን ጆኒም ስትጨርስ ተናግረኸዋል። Like የመጀመሪያ ላይ revolution ሲደረግ የተሻለ ነገር ፍለጋ ይደረግና ከዛ በኋላ ሲያልፍ ግን የሚመጣው system እንደ ከባለፈው የባሰ ይሆናል ማለት ነው።
Revolution is impossible until it is inevitable.
Polar opposite ኦቹ የሆኑት ካፒታሊዝም እና like ሶሻሊዝም፣ like ብዙ ጊዜ debate ላይ ምናምን ከሰማችሁ የሶሻሊዝም አንደኛው critique ወዲያው በቃ ሰው የሚሄደው ሁሌ fail ያደርጋል ነው አይደለ? በቃ just
ተራውን ሰው ዝም ብለህ ከተውከው ተራው ሰው don't care፣ freedom ምናምን ብትላቸው ጉዳያቸው አይደለም። ዳቦ ይብሉ ገብተው ይውጡ እንጂ ሌላ ነገር አይፈልጉም። So someone መጥቶ ፓርቲ አቋቁሞ እነሱን organize አድርጓቸው።
ሃይማኖት ለመንግስት I think አሪፍ አሪፍ መሳሪያ ነው። እንደ መሳሪያ ነበር የሚጠቀሙት አሁን በድሮ ጊዜ አይደለ? አሁን secularism ሳይጀመር በፊት።
ሰላም ጤና ይስጥልን። እንኳን ደህና መጣችሁ። ሁለተኛ episode እንግዲህ የመጀመሪያውን ወዳችሁታል ብለን እንገምታለን። እንደምን አላችሁ እንድሪያስ እና በጸሎት?
ሰላም ሰላም፣ እንደምናችሁ።
እንዴት አመሻችሁ ነው? እንዴት አረፈዳችሁ ነው የሚባለው? እናንተ ጋ አሁን እንዴት ነው ሰዓቱ?
አረፈደ። እንዴት አረፈዳችሁ? አዎ፣ ዋላችሁ፣ አረፈዳችሁ ከሰዓት ስለሆነ።
Okay፣ እንኳን ደህና መጣችሁ። የዛሬ episode 2 ነው። Animal Farm ነው እንግዲህ የዛሬ topic ኣችን Animal Farm። ትንሽ background ልስጥና እኔ በመሀል አቋርጡኝ ስትፈልጉ። Animal Farm ጆርጅ ኦርዌል ነው የጻፈው። ጆርጅ ኦርዌል pen name ኡ ነው መሰለኝ፣ ትክክለኛ ስሙ ሁላ አይደለም። እስከ ቅርብ ጊዜ ድረስ እኔ I thought ጆርጅ ኦርዌል የምር ስሙ እንደነበረ ነው። Apparently pen name ኡ ነው እና 1946 ነው የጻፈው የሚል ነገር አየው። በጣም early ነው አይደለ? Context ኡን እና subject matter ኡን ካየ።
በጣም በጣም።
አዎ፣ ልክ ሁለተኛው ዓለም ጦርነት እንዳለቀ ማለት ነው። 1945 አለቀ ሁለተኛው ዓለም ጦርነት።
እንዳለቀ ነው እንደጀመረ? ያለቀውን 45?
እንዳለቀ።
የጀመረው 39 ነው።
45 እኔ አዘበራርቄው ነበር ማለት ነው። በ45 የተጀመረ ነበር የሚመስለኝ።
እና እንደ allegory ነው። Animal Farm ን ብዙ ሰው አንብቦታል፣ የእኛም የሚሰሙን ሰዎችም አንብበውታል ብለን ነው assume የምናደርገው። ለ Russian Revolution በ allegory መልክ የተጻፈ ነው። ራሱ ኦርዌልም ተናግሯል ይሄንን። የ Russia Revolution ማለት የ1917ቱ የ October Revolution የሚባለው ዛር ኒኮላስ depose የተደረገበት እና እሱን event follow አድርጎ የመጡትን እንትኖች ነው በ allegory መልክ እንደ ተረት በሚመስል ነገር ያቀረበው። እና timeline ኡ በጣም እንትን ነው፣ fascinating ነው። Parallel ኦቹን ካሰብከው ከ Russian Revolution ጋር። እንግዲህ ጠቅላላ background ለመስጠት ታሪኩን የተወሰነ overview እናድርገው እና ታሪኩ ሲጀምር እንስሳት ናቸው። Farm ነው፣ Manor Farm የሚባል፣ እና የ farm ኡ ባለቤት አለ ጆንስ፣ ሚስተር ጆንስ የሚሉት የእንስሳቱ እንዳለ ባለቤት ማለት ነው። እና family ነው፣ ልጁ አለው፣ ሚስት አለችው። እና ልክ ታሪኩ ሲጀምር እንደውም በቃ እንዳለ ይሄ revolutionary የሆነ atmosphere አለ አይደለ? ልክ ሰራተኞች ከስራ ሰርተው ደክሟቸው ምናምን ሲመለሱ ወደ እንስሳቱ ማለት ነው፣ ወደ barn ኣቸው ሲመለሱ ይስላል ያንን picture። እና እዛ ማነው Old Major የሚባል character አለ። ሽማግሌ ነገር በእድሜ የገፋ፣ ህልም አይቶ ነው ይሰበስባቸው፣ ስብሰባ ይጠራቸዋል ነገር። ይሄ እንደ የ revolutionary ዎች ስብሰባ በፊት አለ አይደል? ይሄ proto አይነት እንደዚህ አይነት ስብሰባ ገና flame ኡ የ revolution እንትን እሳት ሳይቀጣጠል በፊት ያለ አይነት እንቅስቃሴ ማለት ነው። እና እዛ በህልሙ ላይ ህልሜ ላይ አየው ብሎ ነው እንትን የሚላቸው፣ ይሰበስባቸው እና speech ይሰጣል። ልክ መጽሐፉ ሲጀምር የ Old Major speech ነው የሚጀምረው አይደል?
በጣም powerful የሆነ speech ነው እንትን የሚለው። እኛ እንስሳት በቃ በጣም ምንድን ነው ህይወታችን፣ ምን አይነት ነው ህይወታችን? እያንዳንዱ እንስሳ እዚህ farm ላይ ያለው ከ1 ዓመቱ ጀምሮ ነፃነት የሚባል ነገር አያውቅም እና ሰርተን መስራት የምንችለው ከጠዋት እስከ ማታ ሰርተን ሰርተን በኋላ አቅማችን ሲደክም ደግሞ ይገሉናል፣ እንደ ምግብ እንትን ይሉናል። ብቻ በጣም fiery የሆነ speech ይናገርና ከዛ በኋላ ነው እንትኑ የሚጀምረው፣ revolutionary የሆነው እንትን activity ይጀምራል። ይዘምርላቸዋል፣ መዝሙር አይነት ነገር በህልሙ የሰማሁት ያለውን እንትን ይዘምርላቸውና ከዛ በኋላ shortly after ይሄ speech ይሞታል Old Major። ከዛ በኋላ የቀሩት እንስሳት እንትን ብለው idea ውን በደንብ አድርገው ተቀብለው እውነት ነው ብለው ሁሉም almost ምንም ተቃዋሚ የለም። አንድ donkey አለ፣ ቤንጃሚን የሚባል character አለ። በጣም indifferent ነው ለሁሉም ነገር፣ በቃ ምንም መጣ ምንም ሄደ ምንም የሚለወጥ ነገር የለም፣ ሁልጊዜ ህይወት ከባድ ነች የሚል አይነት እንትን ያለው ማለት ነው። ከዛ ውጭ ሁሉም buy አድርገውት ያን እንትን revolution ያካሂዳሉ። ሰውየውን ያባርሩታል፣ ሚስቱም ይሸሻሉ፣ ቤተሰቡ farm ኡን ጥለው ይሸሹና ከጠበቁት በላይ ቀላል ይሆናል revolution ኑ፣ ቶሎ ያሳኩታል ማለት ነው። ከዛ በኋላ ነው የምር እንትኑ የሚጀምረው። ያንን ካሳኩ በኋላ smartest animals እዛ ውስጥ pigs ናቸው፣ አሳማዎቹ፣ እና የሆነ እንትን አላቸው፣ hierarchy ነገር አላቸው። Natural hierarchy ነው የሚመስለው መጽሐፉ ላይ describe የተደረገው። ብዙ ሰው ላይስማማ ይችላል። ማለት ለምሳሌ ኮሚኒስቶች ላይስማሙ ይችላሉ። በአጠቃላይ Animal Farm message ኡ anti communist አይደለም። ብዙ ሰው እንደሚለው ይሄ anti communism እንትን አይደለም። Of course ካፒታሊዝምን በጣም critique ያደርጋል። ካፒታሊዝምን ይደግፋል የምትልበት ምንም አይነት reason የለህም። ግን ይሄ normally እንደሚባለው ይሄ የኮሚኒዝም critique ም ነው ብለህ ዝም ብለህ ልታልፈው የምትችለው ነገር አይደለም። ምክንያቱም በቃ በጣም sense የሚሰጠው የ Russian Revolution እንደ allegory ካየኸው ነው። ልክ ዛሩ ከወረደ በኋላ ሌኒን እና ቦልሼቪኮቹ ወደ ስልጣን ይመጣሉ። ከዛ ሌኒን ይሞታል። Think ከስንት በ1924 ነው የሚሞተው ሌኒን አይደል? ከ revolution ኑ ከ7 ዓመት ምናምን በኋላ። So ከዛ point ጀምሮ ስታሊን ነው እንትን የሚለው።
ግን እንትና Old Major ግን ማን ነው? Like ሌኒን ነው ወይስ ማርክስ? Like እኔ አሁን ሌኒን ነበር የመሰለኝ፣ ግን ኦንላይን ላይ ሳይ አንዳንድ ሰዎች ማርክስ ነው ምናምን የሚል ነገር አየሁኝ። I guess ለሁለቱም maybe substitute ማድረግ ትችላለህ።
I think
Yeah.
ለሁለቱም እንትን ማድረግ ትችላለህ። ግን more እንዳልከው ብዙ ሰው ለማርክስ ይሄ በቃ ideology ውን godfather ኡ ምናምን በሚለው ነው።
ሌኒን
ግን allegory ው ላይ በጣም clear parallel ያለው ከሌኒን ጋር ነው። በኋላ detail ኡ ላይ ስትገባ ግን ይለወጣል። ሌኒንን በጣም በደንብ fit የሚያደርግ character የለም፣ እኔ አላገኘውም። ናፖሊዮንም ስታሊን ነው clearly። ናፖሊዮን pig ይሄ እንትኑ የስታሊን እንትን ነው። ስኖቦል ደግሞ የሚሉት ትሮትስኪ ነው። ከዛ በፊት ያለው ግን እንዳልከው ነው። You can take it for ሌኒንም ሊሆን ይችላል፣ ማርክስም ሊሆን ይችላል።
ማርክስ።
More ወደ ማርክስ maybe ትንሽ እንትን ይላል።
I guess old ስለሆነ maybe.
እና እንደ background ምናልባት መንደርደሪያ ይሆነናል እስካሁን ያልኩት። ከዛ weed ውስጥም ደግሞ ስንገባ ብዙ ነገር ማውራት እንችላለን።
Yeah, አይ ጥሩ ጥሩ background ነው እንትን የሰጠው። Like ለመጀመሪያ ያክል እንትን እንዴት አገኛቸው? Like የመጀመሪያው especially የመጀመሪያው እንትን የመጽሐፉ አጀማመር በ revolution ነው የሚጀምረው እንዳልከው፣ እና revolution ኑ ላይ ብዙም I guess ስታነበው ምንም የምትቃረንበት ነገር የለም። የ animal ኦቹ point 100% almost ያስማማል። እና አሁን እንዳልከው like ወደ መሀል ሲገባ ነው more I guess like ያጻጻፉም እንትን እንደዛ ነው። እና ግን አሁን ከ character ኦቹን ጀምር። Character ኦቹን እንዴት አገኛቸዋቸው? Especially like I think የረሷቸው ሊኖሩ ይችላሉ። እኔ more እንትን ያልኳቸው አንደኛ ፈረሶቹ አሉ አይደለ? ክሎቨር እና ቦክሰር።
I think ሞሊም ፈረስ ናት አይደለ? By the way የመጽሐፉ አንድ እንትን እኔ በስም አውቃቸዋለሁ፣ ግን animal ኦቹ ምን እንደሆኑ like መሀል ላይ በጣም በቃ ተዛብቶብኛል እና
ብዙ ናቸው። እንትን ማድረግ trace ለማድረግ ይከብዳል።
Yeah፣ በስማቸው አውቃለሁ፣ ግን like almost በጭንቅላቴ image ኡን ስላልሳልኩት ሊሆን ይችላል። እና I think ሞሊም ፈረስ ሞሊም አለች። ከዛ ቤንጃሚን አለ አሁን mention ያረከው። ከዛ ደስ የሚሉ character ኦች ደግሞ ሌሎች sheep ኦቹ አሉ። በጣም ገራሚ character ኦች ናቸው sheep ኦች እና ሞዝዝ አለ። እና ለመጀመሪያ ያክል like እስቲ ደስ ያላችሁ character ማን ነው? Like እንደገና comparison ኑን ራሱ ከሌሎቹ character ኦች ጋር ያለውን እንዴት ታያለህ? እስቲ ጆኒ ከአንተ ልጀምር።
በጣም ብዙ character ኦች ነው ያሉት። Favorite እንግዲህ እኔ በጣም እንደ favorite character የምወስደው ማን ነው መሰለህ? እንግዲህ ሁሉም ጋር የሆነ አሁን ቦክሰር፣ የቦክሰር character በጣም ደስ የሚል ነገር አለው። በጣም tragic ቢሆንም እንትኑ ending ኡ በጣም የሚያሳዝን ነው። ከዛ እሱን ደግሞ ከእሱ ጋር ያለች ሴቷ horse ደግሞ አለች። ስሟ ማን ነው?
ክሎቨር።
ክሎቨር። አዎ። የእነሱ እንትን እንደ allegory ው ላይ የራሽያ በቃ ይሄ ህዝቡ ማለት ነው፣ hard working Russians አላል፣ ምንም authority ን ያከብራል፣ question አያደርግም authority ን። ስራውን በጣም committed ሆኖ ይሰራል። በጣም self sacrificial ነው፣ ለራሱ አያስብም። እና ይሄ ብቻ ብዙ character ኦቹ one dimensional ናቸው። እንደ allegory ሲሆን ብዙ ጊዜ እንደዛ መሰለኝ። እንትኑ ነው ታሪኩ unfold የሚያደርግበት መንገድ ነው more powerful የሆነው እንጂ አንድ character single out አድርገህ በጣም ብዙ እንትኖች attach ማድረግ ይከብዳል። ግን ቤንጃሚን ቅድም ያልኩት አህያው ነው አይደል? Donkey ው ነው። እና from ገና ሲጀምር ጀምሮ he was not part of the revolution። ምንም ያው አብሮ ለመኖር እንትን ይላል፣ ከመጣው ጋር ይሰራል። መስራት ያለበትን ብቻ ነው የሚሰራው። ከዛ በላይ ይሄ above and beyond ሄዶ extra እንትን አይልም። Extra contribution የለውም። ስራውን ብቻ ይሰራል። ስራውን ግን ይሰራል፣ እንትን አይልም። አሁን እንደ ድመቷ ልክ ስራ ሲኖር ትጠፋና ከዛ ምግብ ሰዓት ላይ የምትመጣ ድመት አለች። ወይ ደግሞ እንደ ሞሊ ፈረስ፣ self obsessed የሆነች ፈረስ፣ እሷ የቦርዧዚው እንትን ነች ነው የሚል ነው ያየሁት አንድ ቦታ። እና ሁለት character ካወጣው ቦክሰር እና donkey ው ቤንጃሚን ማለት ነው። እና friendship ም ነበራቸው ታሪኩ ላይ።
Especially like የቤንጃሚን like ሲጀምርም የሆነ ትንሽ pessimistic ሆኖ ነው የሚጀምረው አይደለ? እንትኑ ላይ እና like ትንሽ ወደ መጨረሻ አካባቢ ነው emotional እንትኑንም የምታየው የእሱን፣ especially ቦክሰር መጨረሻ ላይ ሊሞት ሲሄድ ምናምን ከተሸጠ በኋላ ያለው እና የተወሰነ emotion የምታይበት የዛኔ ነው። At least ጓደኞቹ ምናምን value እንደሚያደርግ ታያለህ ከእንትኑ ላይ ማለት ነው። ግን ከዛ ውጭ like more or less ለ revolution ኑ ምንም ያው ዝም ብሎ ተጓዥ ነው። እና ለእኔ personally እሱ ነው ትንሽ የሚያስቅ character ሆኖ ያገኘሁት፣ ደስ የሚልም ማለት ነው። I guess more relate ማድረጉም ከእሱ ጋር ስለሆነ መሰለኝ። በጸሎትስ ምን ታያለሽ?
የኔም ይመሳሰላል ከጆኒ ጋር። የቦክሰር ያ የእሱ ታሪክ ደስ ይላል። አስተላለቁ ቢያሳዝን ግን አሁን እያሰብኩኝ አላማውን እንኳን ሳያሳካ የሆነ መሀል ላይ የወጣው የስኖቦል ታሪክ እሱም አጀማመሩ ተመችቶኝ ነበረ። ያው እሱ ነው የ windmill ኡን plan ያወጣው። I don't think ራሱ እንደ ናፖሊዮን አምባገነን የሚሆንባቸው አይመስለኝም ነበረ እሱ ቢመራቸው ኖሮ ማለት ነው። What if እሱ ቢሆን መጨረሻ ላይ የቀረው ብዬ እያሰብኩ እና የስኖቦልም ታሪክ አሪፍ ነበረ። አሪፍ አያያዝ ላይ ነበር የነበረው። ሲያስተባብራቸውም ፕላኑንም ሲያወጣ የተሻለ ነገርም ሲያስብ ከዛ በኋላ ናፖሊዮን መጥቶ መሀል ላይ ቀጨው እንጂ ህልሙን ባይቀጨው ኖሮ ያ የእሱም ደስ ይላል። ተመችቶኛል።
Yeah, by the way እንትኑ ትንሽ መጽሐፉን ሳነበው like I think 1984 ካነበባችሁት አላውቅም እና ከሱ አንጻር የጆርጅ ኦርዌል መጽሐፍ ነው እሱም እና ከሱ አንጻር ሳየው ትንሽ Animal Farm የሆነ comedic የሆኑ element ኦች አሉት። እና አንደኛው ዝም ብሎ ያሳቀኝ part ትልቅ ኮሜዲ እንትን ሆኖ አይደለም በእርግጥ ግን የስኖቦል አወጣጥ በጣም just randomly ነው እንትን ያለው። በቃ ንግግር እያደረገ፣ ትዝ ይላችሁ ከሆነ ንግግር እያደረገ just ከናፖሊዮን ጋር I think ትንሽ ይቃረኑና ናፖሊዮን የሆነ ጮሆ like nasty የሆነ ጩኸት ያወጣልና ውሾቹ ይመጣሉ። ከዛ በቃ just like that አባረውት በዛ ይቀራል። እና እሱ እንትኑ ከእሱም የበለጠ ደግሞ ሌላ አሳማ እኔ በጣም እንትን maybe I guess የምንወያይበትም የስኩዊለር role ነው። ስኩዊለር ራሱ በጣም ከባድ comic የሆነ ሰውዬ ነው። Especially እንዴት gaslight እንደሚያደርጋቸው ሌሎቹን animal ኦች I think እሱ ላይ እንዲያውም more መወያየት እንችላለን። መጽሐፉ ላይ እኔ ሳነበው አንደኛው I think ከ1984 ጋር ትንሽ የሚገናኘው ነገር የዚህ የ revolution ኑ አካሄድ ማለት ነው። Like almost መጀመሪያ ላይ ያለው ዓላማና መጨረሻ ላይ ያለው completely like subvert ነው አይደለ? በቃ ተገልብጦ ነው የሚያልቀው። እና like በዛ process ውስጥ ማለት ነው እስቲ ስላለው አካሄድ ስናስብ ማለት ነው እኔ especially አንድ ያስተዋልኩት ነገር የታሪክ አለ አይደለ? ታሪኩን like እንዴት pig ኦቹ ቀስ በቀስ subvert እያደረጉት እንደሄዱና መጨረሻ ላይ like "all animals are equal" ከሚለው ሲያልቅ ምንድን ነበር የሚለው፣ ጆኒ ካልተሳሳትኩ ወይ በጸሎት፣ "All animals are equal but some animals are more equal than others" ብሎ ያልቃል። እና completely subvert ነው እንትን የሚያደርገው። ግን መሀል ላይ like የሄዱት አካሄድ ማለት ነው ሲታሰብ ሰባት commandment ኦች ናቸው ያሉት አይደለ? እያንዳንዱን ነገር ቀስ እያሉ የሚቀይሩት ነገር አለ። Especially የስኩዊለር አሁን mention ያደረኩት ለዛ ነው። በጣም የሚያስቁ የሚያስቁ እንትኖች ናቸው ያሉት። አንደኛውን ለምሳሌ "No animal shall drink alcohol" የሚል commandment ነበራቸው። ከዛ ናፖሊዮን ጠጥቶ like በጣም በቃ እንትን ካለ በኋላ ስኩዊለር መጥቶ በቃ like መጠጥ ምናምን ban ተደርጓል ሙሉ ለሙሉ ምናምን ብሎ እንትን ካለ በኋላ ከዛ ተመልሶ ይመጣና like መትረፉን ሲያውቅ commandment ኡ ላይ ይቀየራል። "All animals shall not drink to excess" ተብላ ማለት ነው። የመጨረሻ part ኣ ትጨመራለች። እንደገና ደግሞ አልጋ ላይ መተኛት ሲጀምሩም እንዴ እንደዚህ ተብሎ አልነበር እንዴ ምናምን ሲባል no, no, no ምናምን ተብሎ ሄደው ሲያነቡት commandment ኡ "All animals shall not sleep on bed sheets" ነው I think or something like that እንደዛ የሚል ትንሽ እንትን አለችው። እና like በመጽሐፉ ላይ I think አንደኛው focus እንድናደርግበት የፈለግኩት እንትን እሱ ነው። እና እንዴት አያችሁት የሚለው ነው። Like የአሳማዎቹ almost subvert ያደረጉበት method እና I guess እሱም ለእኛም I guess አሁን ካለንበትም context ምን ትምህርት ሊሰጠን ይችላል የሚለውን ነበር። ጆን እስቲ ቅድም በጸሎት ስለጨረሰች ወደ አንተ ልሂድ አሁን።
ጥሩ point ነው ያነሳኸው። ልክ revolution ኖች ሲጀምሩ እንትና አሁን የትሮትስኪ quote አለ፣ ሊዮን ትሮትስኪ "Revolution is
ስኖቦል ማለት ነው።
ስኖቦል፣ የስኖቦል character እሱ ላይ ነው እንትን "Revolution is impossible" ይሄ ማለት the real ትሮትስኪ ማለት ነው፣ አሳማ ሳይሆን።
Technically Just relate ለማድረግ ማለት ነው።
እና "Revolution is impossible until it is inevitable" የሚላት quote አለች። እና ምን ማለት ነው? አሁን እንስሳቱ ሲነሱ freedom ፈልገው አይደለም። Freedom sense ይሄ በቃ abstract የሆነውን freedom አለ አይደል? Freedom of expression ምናምን ምናምን። ርቧቸው ቀኑ ሙሉ ርቧቸው ነበረ። ከዛ ሰውየው አልመገባቸውም፣ እየመገባቸው አልነበረም። እና የሆነ ቀን በጣም ርቧቸው ቀኑ ሙሉ ውለው ገባና ሳይመግባቸው ገብቶ ተኛ ወደ ቤቱ። እና በጣም በቃ ረሃቡ አላስችል ሲላቸው ከብቶቹ ሄደው የተከለከለ መብላት ያልነበረባቸው እንትን አለ እና እዛ ውስጥ ገብተው ሲበሉ መጣ። ያኔ ሰውየው ነቃና ገረፋቸው።
ርቧቸው በዛ ረሃብ ላይ ደግሞ ግርፋት እንትን ሲል በቃ became too much እና ይሄ spontaneous revolution የሚሉት በቃ ideal ነው። እንደውም በጣም at the heart of conflict የሚመስለኝ እኔ ይሄ anarchism እና ማርክሲዝም መሀል ያለ tension አለ። በአንድ በኩል state ኡን power ተቆጣጥረን ከዛ በኋላ ለውጥ እናመጣለን የሚሉ አሉ። ይሄ ማርክስ dictatorship of the proletariat የሚለው concept አለ። መጀመሪያ ፕሮሌታሪያቱ ይነሱና የራሳቸው government ያቋቁማሉ። ከዛ በኋላ ለውጡን ያመጡታል የሚል ማለት ነው። On the other side ደግሞ እንደ ባኩኒን እና ማን ነው ሁለተኛው፣ ክሮፖትኪን፣ ሚካኤል ባኩኒን፣ አናርኪስቶቹ ማለት ነው። እነሱ ደግሞ state, any form of state power መጥፎ ነው የሚሉት ማለት ነው። Religion ም state ኡም እዛው አንድ ካምፑስ ነው የሚከቱት። ሁሉም ነገር everything has to go፣ ሁሉም አይነት hierarchy ገና ከጅምሩ በቃ abolish ተደርጎ ነው መጀመር ያለበት የሚሉት ማለት ነው። እና ወደ የትኛው ታደላላችሁ እናንተ? ማለት detail ኡ ውስጥ ሲገባ ግን የኦርዌል message የመሰለኝ እኔ ይሄ anti communism ሳይሆን anti statism አለ አይደል? State power ን wield አድርጌ ከዛ ማለት ራሴ እዛ ቁንጮ ሆኜ ሰውን ነፃ አወጣለሁ የሚለው impulse በጣም ለ dictator ኦች፣ ለ tyrant ኦች በር የሚከፍት፣ በቃ ኑና ጨቁኑን almost የሚል አይነት እንትን ነው። ምክንያቱም አስበው አሁን pig ኦቹ ናቸው ማንበብና መጻፍ ወዲያው የሚለምዱት እነሱ ናቸው። በአስተሳሰብ የተሻሉት እነሱ ናቸው። አሁን ቦክሰር እስከ D ነው ይላል። A B C D ይልና ያቆማል። ከዛ በኋላ መሸምደድ ሁላ አይችልም። E F G H ሲል ደግሞ ABCD ን ይረሳዋል ይላል መጀመሪያ የተማረው። እና ይሄ አሁን እኔ ትንሽ tension ያለው የሚመስለኝ egalitarian የሆነ completely እኩል የሆነ society አይቻልም እያለ ነው ኦርዌል። ምክንያቱም inherent የሆነ difference አለ በእንስሳቱ መሀል አይደል? አንደኛ በ production capacity ያቸው በጣም ይለያያሉ። ቦክሰር የሚሰራው ስራ almost ሌሎቹ ተደምረው እሱ የሚሰራውን ያህል ስራ አይሰሩም ይላል። Plus ወተት የሚሰጡ አሉ የተወሰኑ አይደል ላሞች፣ እንቁላል የሚሰጡ አሉ። At one point እንቁላል ያስገድዳቸዋል ናፖሊዮን፣ 400 እንቁላል በሳምንት produce መደረግ አለበት፣ ምክንያቱም ከፍለን እንደዚህ trade ውስጥ ምናምን ይገባል። በቃ እንዳለ principle ኦቹ እንዳለ ንዶ እና ይሄ እንትን natural ነው ወይስ artificial ነው difference ኡ ማለት ነው የሚለው እንትን እሱ ላይ ምናልባት ብዙ ማውራት እንችላለን። ግን ቅድም እንዳልከው እንደውም ስለ 1984 ስታወራ በጣም parallel ኦች አሉት፣ ተመሳሳይ ነገሮች አሉት። ለምሳሌ ጦርነት 1984 ላይ የእነሱ ሀገር ጦርነት ሲጀምር ከአንዱ ጋር ዩሬዥያ ነው ምናምን የሚባል ሀገር አለ። ከዛ ሌላኛው አለ። ከአንዱ ጋር ወግነው አንዱን ይወጋሉ። ከዛ ይሄኛውን betray አድርገው ደግሞ ወደዛ ሲዞሩ ደግሞ ሁልጊዜ ከዛ ጋር እየተዋጉ እንደሆነ ነው። ሁልጊዜ ጠላት አንድ ነው። ሁልጊዜ permanent ጠላት ነው ያለው እና እዚህም መጽሐፍ ላይ አለ ሰዎቹ ጎረቤት farm ኦቹ ማለት ነው። ፒልኪንግተን እና ማን ነው ሁለተኛው?
ረሳሁት። ሁለተኛው።
ፍሬድሪክስ
Something like that.
እና እንትኑ አለ parallel the same critique ነው critique እያደረገ ያለው። አንደኛ authoritarianism ን ነው፣ totalitarianism በቃ እንዴት ይመጣል? Revolution ኦች ብዙ ጊዜ ለምን ወደዛ devolve ያደርጋሉ? Because አብዛኛዎቹ እንግዲህ አብዛኛዎቹ ለማለት term ኦችን define ማድረግ ይጠበቅብሃል። ግን ብዙ revolution ኦች they end up being በጣም more bloody አይደል? በጣም ብዙ blood spill ከተደረገ በኋላ ምንም ያልተሻለ system ተመልሶ ሲመጣ ይታያል። ያ ለምንድን ነው የሚለውን እንትን በደንብ ያሳያል እና
አይ ጥሩ point ነው ያነሳው። በጸሎት የምትጨምሪው ነገር ካለ ወደ አንቺ ልመለስ።
እሺ I think የስኩለር አሁን እንዴት gaslight የሚያደርጋቸው point ኦች ላይ አሁን ጆኒ እንደተናገረ የ pig ኦቹ የመማር ፍጥነት እና በአስተሳሰብ መሻል እሱን እንደ advantage ወስዶታል። Obviously ያው advantage ነው፣ ሌሎቹ ያንን ማድረግ ስለማይችሉ፣ ግን at end of the day እነሱ አሁን መጀመሪያ ብሎ የተነሱት principle ኣቸው እና all animals are equal ብሎ የተነሱበት እና እያዩት በቃ እንዴት animal ኡን manipulate ማድረግ እንደሚችሉ በቀመሱት ቁጥር የበለጠ ብዙ ነገር ለራሳቸው ማድረግ እንደሚችሉ ሲያውቁበት ነው እየሄዱ ትንሽ ነገር እየቀየሩ። አንተም ብለኸዋል እንድሪያስ፣ መጠጥ ይቀምሱና ከዛ በኋላ like እንደሚሆን አይነት ከመሰላቸው commandment ኡ ይቀየራል። ከነሱ ውጭ የወጣ እንስሳ ከነሱ ትዕዛዝ ውጭ የሚወጣ ከሆነ ያው መገደል ይጀምራል። No animal should not kill another animal ነበረ መጀመሪያ። ከዛ በኋላ unless without reason የሚል ጨመሩበት። ከዛ እንደዛ እያሉ ብቻ ለራሳቸው fit ወደሚያደርጋቸው እና animal ኦቹ ተረሱ። ከዛ it's all about the pigs እያለቀ ሲሄድ መጽሐፉም ማለት ነው። የነሱ መማር፣ የነሱ ቶሎ የመማር ብቃት እና የሆነ power ኡ ላይ እያገኙ የመጡትን advantage ሲያዩት ከዛ በኋላ ስለነ ናፖሊዮንም መሆኑ ቀረና አብዛኞቹ pig ኦች ሆነ። ከዛ ግን የሆነ part ላይ ደግሞ ይቀየርና ሁሉም pig ኦች አይደለም ይላል። እሱን advantage ደግሞ የሚያገኙት some part of the pigs ያንን advantage ያገኙታል፣ ሌሎቹ ደግሞ አያገኙትም። እስቲ pig ስለሆነ ብቻ ያንን preference አያገኝም። Plus ሲናገር ደግሞ የሆነ part ላይ መጽሐፉ ላይ ሲጠቅሰው እነዛ አሳማዎች ከሌሎች አሳማዎች ጋር እኩል መመገብ የለባቸውም የሚልም ያስቀምጣል። ከዛ eventually መጨረሻ ላይ እንድሪያስ እንደተናገርከው all animals are equal but some animals are more equal than others ይልና ያው በግዕዝ አሳማዎቹ ናቸው more equal እየተባሉ ያሉት ማለት ነው። Even if ሁሉንም አሳማዎች still ባያካትትም ማለት ነው። ያው መማር ቶሎ መቻላቸውም ይመስለኛል። ግን አሁን መማር ቶሎ መቻላቸው ነው ደግሞ እንዳያስብል ሌሎቹን የማያካትቷቸው pig ኦች ደግሞ still አሉ እና ያው በእነሱ circle ውስጥ ያለውን keep አድርገው ከዛ eventually እየመለመሉ ወደ ራሳቸው መጽሐፉ የሚቀጥልና part two ቢኖረው ብዬ ባስብ የሚቀጥላል ብዬ ማስበው አሁን እየመለመሉ ያስገቧቸዋል ሌሎቹን pig ኦች። ከዛ eventually እንደዚህ አይነት ነገር እንስሳዎቹ የሆነ ሰዓት ላይ መነሳታቸው አይቀርም ወደ እነ ናፖሊዮን ላይ ሌሎቹን pig ኦች ይዘው ከዛ loop ይሰራል ማለት ነው። እነዛን pig ኦች ስልጣን ላይ ሲወጡ እያለ እና I think inevitable የሆነ ነገር ነው። ስልጣን ላይ አሁን ኮሚኒዝም ላይ ብቻም ሳይሆን ሌሎች የአፍሪካ መንግስታትንም እንደዚህ ታዳጊ ሀገራት ላይ ያሉ መንግስታትንም ካስተዋላችሁ እንደዚህ ነው more or less። አሁን ጆኒም ስትጨርስ ተናግረኸዋል። Like የመጀመሪያ ላይ revolution ሲደረግ የተሻለ ነገር ፍለጋ ይደረግና ከዛ በኋላ ሲያልቅ ግን የሚመጣው system እንደው ከባለፈው የባሰ ይሆናል ማለት ነው። ከዛ ህዝቡ ግን still ተቀብሎ አሜን ብሎ ይቀራል ነገር እና እሱ ደግሞ እስኪመራቸው ድረስ ማለት ነው። Quote ኡም እዚህ ጋር ይመጣል፣ ጆኒ የተናገረው አይደለ? Inevitable እስካልሆነ ድረስ revolution አይደረግም ነገር ሰው ህዝቡ እስኪመራው ድረስ ነው የሚታገሰው ነገሮችን። ከዛ በኋላ አማራጭ ልክ ሲያጣ breakout ያደርግና ሌላ አንድ ጥያቄ ይዞ ይነሳል ህዝቡ። ምግብ የሚያዘጋጅለት ከሆነ ጥያቄ የነበረው ምግቡን ያዘጋጅለትና አዲሱ system ሌላ ነገሩን ይነፍገው ይሆናል። ከዛ ሌላ ነገር ሲያምረው ደግሞ ሌላ revolution እያለ እንደዚህ እያለ ነው ዓለም ላይ ያሉ መንግስታት የሚሄዱት ብዬ አስባለሁ። እና I don't think it's only about communism የነ ማርክስ እና ሌኒን ምናምን የእነሱን ሀሳብ ብቻም ሳይሆን ሳስበው የታየኝ በቃ መጽሐፉን ሳነበው ራሱ ያሰብኩት ነገር የሌሎች መንግስታትንም ይገልጻል in a way ማለት ነው። አብዛኛው የታዳጊ ሀገራት መንግስታትን መግለጽ የሚችል መጽሐፍ ሆኖ ነው የታየኝ።
Yeah, ልክ ብለሻል በጸሎት። I think መጽሐፉ technically አሁን ቅድም ጆኒም introduction ላይ እንደሰጠው እንትን more or less allegory ው ለራሽያ፣ especially ለኮሚኒስት ራሽያ፣ ለሶቪየት ሪፐብሊክ ነገር ነው የተጻፈው። ግን አሁን እንዳልሽው In general like ቅድምም ጆኒም አንስቶታል። More or less በቃ totalitarian ለሆኑ government ኦች እንዳለ ተደርጎ የተጻፈ ነገር ነው የሚመስለው። እና አሁን ስታነሺ part two ቢኖረው ብለሽ ስታነሺ ትዝ አለኝ። I don't know ፊልሙን አይታችሁት ከሆነ 1984፣ I think 1984 አልኩኝ ይቅርታ፣ Animal Farm 1954 ላይ መሰለኝ የወጣው። አይታችሁት ከሆነ I don't know። እና ያለፈው ጊዜ መጽሐፉ እንደጨረስኩ እያየሁት ነበርና ፊልሙ ይሄድና like የሚያልቀው ግን ልክ እንደ መጽሐፉ አይደለም። የመጽሐፉ by the way I think በኋላም discuss ልናደርገው እንችላለን። እኔ በጣም የወደድኩት part አስተላለቁ ደስ ይላል። በቃ like cliff ላይ ሄዶ ነው የሚያልቀው መጨረሻ ላይ ማለት ነው። ምንም ጥሩ ነገር አይታይም። በቃ completely subvert ተደርጓል እንትኑ mission ኑ ምናምኑ። Especially I think ካልረሳሁት ክሎቨር ወይስ ቤንጃሚን ክሎቨር መሰለኝ እያየች animal ኦቹ in general actually እያዩቸው pig ኦቹ በሁለት እግር መራመድ ጀምረው like መሀል ላይ line ኣቸው በቃ ይቀያየራል። Like ሰው ይመስሏቸዋል፣ pig ኦች ይመስሏቸዋል፣ ሰው ይመስሏቸዋል። እና የሆነ እንደዛ እያለ ነው በቃ እንትን የሚለው የሚያልቀው መጽሐፉ። እና like እንትኑ ላይ ፊልሙ ላይ ግን ሲያልቅ ማለት ነው እንትን ending ኡን ቀይረውታል። ሌሎቹ animal ኦች በህብረት የሆኑና ከሌላ farm ም የመጡት animal ኦች በህብረት የሆኑና pig ኦቹን እንትን ይሏቸዋል፣ ይጥሏቸዋል። እና እዛ ፊልም ላይ apparently አንደኛው produce ሲደረግ የ CIA እጅ አለበት ይባላል። CIA ዎች ናቸው I think በደንብ ብር ከፍለው ምናምን እንትን ያሉት እና አስተላለቁ በዛ መልክ እንዲያልቅ ፈልገው ነበረ። I guess አሁን እንዳልነውም ስለ totalitarian ነገር ስለ ኮሚኒስት እንትንም ስናወራ more or less በቃ ህዝቡ ተነስቶ እነዚህ የጨቆናቸውን እንትን freedom fighter ኦች ተነስተው እንዲጥሏቸውን እንደ motivation እንዲሆን አድርገው ነው ፊልሙን የሰሩት። እና አሁን እንደዛ እስቲ ትዝ አለኝ። ግን የመጽሐፉ አስተላለቅ more or less በቃ በጣም almost እንትን ነው አሳዛኝ ነገር ላይ ነው የሚያልቀው። Pig ኦቹ አሁን የበላይ ይሆናሉ። Especially ደግሞ ያነሳሽው point አለ ትንሽ መጨመር የምፈልገው፣ እንዲያውም ማንሳትሽም ጥሩ ነው፣ እኔ ላነሳው ነበረ። ታሪክን ከመጽሐፍ አኳያ ብቻ ሳይሆን የነ ስኩዊለር role fabricate ም ማድረግ ነው አንዳንዴ። Like especially ትዝ ይላችሁ እንደሆነ መሀል ላይ ለእንስሶቹ ሁለት የተናገራቸው ነገሮች አልረሳቸውም። አንደኛው ስለ windmill ኡ ሲከራከሩ ትዝ ይላችሁ እንደሆነ ናፖሊዮን completely against ነበር። ከዛ ስኖቦል ከሄደ በኋላ አይ no no፣ ናፖሊዮን እኮ like in favor ነበረ፣ like ይሄ እኮ windmill ኡ እንዲሰራ ፍላጎት ነበረው ምናምን ብሎ completely በቃ የሌለ ታሪክ ፈጥሮ እንትን አላቸው፣ convince ያደርጋቸዋል። እና ከዛ ደግሞ በጣም የሚያስቀው part ትንሽ ከሄደ በኋላ ታሪኩን ሲነግራቸው ለነ ናፖሊዮን፣ I mean at same time እነሱ Battle of Cowshed የሚባለው ማለት ነው፣ Old Major ያለውን የሌለውን ጓደኞች ሰብስቦ ለመጨረሻ ጊዜ reclaim ለማድረግ ሲሄድ የተደረገው ጦርነት ማለት ነው፣ Battle of Cowshed የሚሉት። እዛ ላይ እኮ like ስኖቦል ነው እንዳለ like ታሪኩ ላይ እንትን የሚለው ማለት ነው። Leading role ተጫውቶ ሌሎቹን animal ኦች motivate አድርጎ የመጨረሻውም I think Old Major ላይ እንትን የሚለውም እሱ ነው strike የሚያደርገው። ግን ስኩዊለር ሲነግራቸው like እንትና እኮ ነው፣ ናፖሊዮን እኮ ነው "Death to humanity" ብሎ ጮሆ በጣም ምናምን ሄዶ finally strike አድርጎ hero የሆነው እና like በቃ በጣም እንትን ነው አለ አይደለ፣ እሱ ነው የኛ motivation እንትን እንድንል እንድናሸንፍ ያደረገን ምናምን ብሎ completely like subvert ያደርገዋል። እና animal ኦቹም like personally የተወሰነ ጥፋት አለባቸው። At least የተወሰነ ቢያሳዝንም like especially አሁን ቦክሰር በጉልበቱ በጣም ይረዳል። Windmill ኡ ሲሰራ እሱ ነበር almost አብዛኛውን ነገር ሲሰራ የነበረው። Even ከፈረሰ በኋላ እንደገና ሲሰራም እሱ ነበር more እንትን ያለው። እና ግን at same time like አሁን ቅድም ጆኒም እንዳነሳው ከ A እስከ D ያነብና በቃ ይረሳል። መርሳቱ ብቻ ሳይሆን actually የሚያሳዝነው ትዝ ይላችሁ እንደሆነ ወደ መጨረሻ አካባቢ ስለ retirement ኡ ሲያስብ በቃ retire ካረኩ በኋላ pension አገኛለሁ፣ የተወሰነ የሚሰጠኝ እንትን እየበላው የቀሩትን ፊደላቶች አነባቸዋለሁ ምናምን ይላል እና መማር እጀምራለሁ ይላል። እና በተወሰነ መልክ ስታስቡት የሆነ ያሳዝናልም፣ ግን በጣም naive የሆነ አስተሳሰብ ነው። ካረጀ በኋላ ቢማር አሁን even ራሱ ቢያውቀው ምን ጥቅም አለው? Like technically በወጣትነት ጊዜው more ቢማር ጉልበት ባለው ጊዜ like ብዙ ለውጥ ማምጣት ይችል ነበር። ግን በቃ አይ አሁን የስራ ጊዜ ነው፣ ስራ ነው፣ በቃ ከ A እስከ D እየቆጠረ ደግሞ የሚላትም quote አለች ትዝ ይላችሁ እንደሆነ "Napoleon is always right" በቃ ይላል።
Like ስኩዊለር መጥቶ gaslight ባረጋቸው ቁጥር አረ ምናምን ብሎ ትንሽ ይከራከርና ስኖቦልን እኮ አይቼዋለሁ፣ እሱ ነበር እንትን ሲል ምናምን፣ አይ እኮ ናፖሊዮን ነው እንደዚህ ያለው ምናምን ሲለው okay, Napoleon is always right ብሎ በቃ እዛ ላይ conclude ያደርጋል። እና like የ animal ኦቹም ለአለመማራቸው ብቻ ሳይሆን የመማር ፍላጎታቸውም like almost non existent ነበረ። Especially ደግሞ ደስ የሚሉት character ኦች sheep ኦቹ ናቸው። Sheep ኦቹ በቃ completely like ምንም የመማርን ፍላጎት የላቸውም። Just four legs good, two legs bad፣ በቃ እሱ ነው እንትን የሚሉት ሸምድደውና I don't know የእነሱ represent የሚያደርጉት ምን እንደሆነ አላውቅም፣ ግን የሆነ ዝም ብዬ ሳስበው የመንግስት እንትን አለ አይደለ፣ በቃ ካድሬ አለ አይደለ፣ ዝም ብሎ የተነገረውን የሚደግም፣ ለ mass ኦቹ እየሄደ እንትን የሚል፣ ሲናገር በቃ አንድ ሰው የሚያጨበጭብ ምናምን እና ልክ እንደዛ ናቸው። እና especially የመጨረሻው part ላይ ትዝ ይላችሁ እንደሆነ ከወሰዳቸው በኋላ ናፖሊዮን train አድርጓቸው special song ኦች አስተምራቸዋለሁ ምናምን ብሎ ከመጡ በኋላ ምንድን ነበር የሚሉት? "Four legs good, two legs even better." Completely በቃ እንትን like እነሱ ራሱ ምንም እንትን just ቃሉን ነው እንጂ እንትን የሚሉት የሚናገሩት like ውስጡ ያለው meaning ምናምን ምንም care ም አይሰጣቸውም። እና ቅድም በጸሎት ላልሽው ነው፣ like ያለመማራቸው ብቻ ሳይሆን I guess የሆነ ለመማር ፍላጎት አለመኖሩ፣ like deep የሆነ ነገር አለመኖሩ፣ በቃ ምግባችን እንትን ብሏል። ደግሞ at same time የተወሰነ pride ይሰማቸዋል አይደለ? Like ዞር ብለው ሳዩ ምናምን እነሱ ብቻ ናቸው በቃ only farm animal ኦች የሚገዙት። እና even አሁን የነ ናፖሊዮን የ pig ኦቹ ማለት ነው፣ especially እዛ circle ውስጥ ያሉት ወደ ላይ ከፍ እያሉ ሲሄድ እነሱም ልብ አላሉትም። Still በቃ የእነሱ አካል አድርገው ነው የሚያዩቸው። እና ቅድም ጆኒ ሲል ትዝ አለኝ፣ የባኩኒን ስለ anarchism እንትን ሲል አንድ quote አለው በጣም የሚገርም፣ ስለ ይሄ dictatorship of proletariat የሚባለው አለ አይደለ? የማርክሲዝም ሀሳብ፣ ፕሮሌታሪያቶቹ ተነስተው like የእነሱ dictatorship ይመጣል አሁን ከ bourgeoisie በኋላ ብሎ የሚያስበው እነ ባኩኒን against ነበር። እና የዛ ሀሳብ አንድ quote አለችው፣ like ፕሮሌታሪያቱ ተነስቶ ruling class የሚሆን ከሆነ first question to ask ማንን ነው rule የሚያደርገው ነው። Like at same time በቃ እነሱም like other side join አድርገው almost subvert ይደረጋሉ ነው። እና የ pig ኦቹም እንደዛ ነው። Like በቃ እኛ ተነስተን rule እናደርጋለን animal ኦቹ ብለው ተነሱ፣ ግን pig ኦቹ ፊት ለፊት ላይ ሄዱ። ከዛ pig ኦቹ በቃ rule የሚያደርጉት animal ኦቹን ሆነ ዞሮ። እና still animal ኦቹ የተወሰነ pride ነበራቸው አለ አይደለ? በቃ like ከሌሎቹ farm ኦች አንጻር እኛ ነን እንትን የምንለው፣ ራሳችን እያስተዳደርን እያሉ complete like disillusionment ውስጥ ነበሩ። At same time ግን like የ pig ኦቹ አካሄድ like መጨረሻ almost በሁለት እግር እስከ መራመድ ደረሱ። በቃ completely human ሆነው። እና እሱን point ለማንሳት ነበር። እስቲ ጆኒ ወደ አንተ ልመለስ እና maybe ካነሳናቸው point ኦች ውስጥ የምጨምረው ነገር ካለ ወደ አንተ ልሂድ።
መጨረሻ ላይ ያልከው በሁለት እግር መራመድ ምናምን፣ ከዛ እንትን ፒፓው ላይ ይዞ ይወጣል እንትና ናፖሊዮን ኮት አድርጎ ምናምን አሰም። እና ቅድም በጸሎት ያልሽው ላይ እንትን ነው፣ incremental ነው። Freedom ህን lose የምታደርገው all of a sudden አይደለም። Tyrant ኦችም እንትን የሚሉት all of a sudden አይደለም። ካየው አሁን ናፖሊዮን ስኖቦል እያለ በህጉ ነበር የሚሄደዋል። በህጉም ባይሆን፣ ያው ህግም ባይኖር at least የሆነ እንትን አለ፣ rule of law ነገር አለ። ከሱ በላይ የሆነ ነገር አለ። ተሰብስበው vote ያደርጋሉ አይደል? Assembly ነገር አላቸው። ከዛ መጀመሪያ ስኖቦልን አባረረው። ኮሜዲ ነገር ነው ያደረገው እሱ ጋር። ስኖቦል ከተባረረ በኋላ ቀስ እያለ አንድ በአንድ እንትኖቹን incremental ነው። ትንሽ boundary ውን push ያደርግና ከዛ እሷን tolerate ሲያደርጉለት ሁለተኛዋን push ያደርጋል። እሷን tolerate ሲያደርጉለት እያለ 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 መጨረሻ ላይ መግደል ጀመረ ምናምን ብዙ ነገር ማድረግ ጀመረ። እና እሷ point አለች incremental የምትለዋ። ስለ እንስሳት አይነቶቹ አሁን sheep ኦቹ አሉ። ቅድም አንድሬ ስትል እንደውም ብዙ example ኦች መጥተውልኝ ይሄ ለምሳሌ ስብሰባ ላይ እንትን ይላሉ ይላል፣ እንትን አላቸው፣ ይበጠብጣሉ። ልክ የናፖሊዮን ደጋፊዎች ናቸው እነሱ። ስኖቦል ሲናገር እንትን ይላሉ።
Four legs good, two legs bad የሚሏት እንትኗን ሳይቀየር በፊት ያለችዋ mantra ማለት ነው። እሷን እንትን ለማድረግ ማለት ነው፣ በቃ agitate ለማድረግ፣ ለመረበሽ፣ እንዳይናገር፣ ይሄ democratic process ኡን ለማስተጓጎል ማለት ነው። እንዳይሰማ፣ አንድ ሰው እንዳይሰማ drown out ለማድረግ ብዙ example ኦች አሉ የዚህ በጣም concrete example ኦች። እና የእነሱ እንትን አለ፣ የ sheep ኦቹ ምንም unquestioning የሆነ loyalty ነው ለፓርቲም በለው ለግለሰብም በለው፣ ምንም ሌላ nuance ያለው ነገር አለ። Just loyal ናቸው፣ loyal ናቸው ነው፣ ግራና ቀኝ የለው። ከዛ የስኩዊለር character አለ ቅድም አንተ ያነሳኸው፣ ይሄ ማለት ፕሮፓጋንዳ እንትኑ ማለት ማሽን ጋዜጦቹ ምናምን። ለምሳሌ የሶቪየት በስታሊን ጊዜ ፕራቭዳ የሚባል እንትን ነበረ መጽሔት፣ እና በቃ የፓርቲውን እንትን ማለት የፓርቲውን አቋም ምናምን እንደዛ ብዙ ብዙ example ኦች አሉ በታሪክ። እና sell የሚያደርግበት መንገድ በጣም striking ነው። በተደጋጋሚ የሚጠቀመው ለምሳሌ ሰው ገድለው እንትን ማን ነው ሰው ሳይሆን እንስሳት አትግደል የሚል ህግ አላቸው። ከሰባቱ አንዱ በቃ እንስሳን ሊገል አይችልም፣ completely ክልክል ነው የሚል ነው። ከ purge ኦቹ በኋላ የስታሊን purge ን ለማሳየት ነው። ማአት እንስሳት እየመጡ chicken ኦቹ confess እያደረጉ ይገደላሉ። አሳማው confess እያደረገ ይገደላል። እንደዚህ እሱን sell ሲያደርግ ምንድነው እነዚህ ከስኖቦል ጋር አብረው እየሰሩ ነው። So ጆንስ፣ ሚስተር ጆንስ እንዲመለስ ትፈልጋላችሁ ነው የሚለው። ሁሌም የሚገለብጣቸው በእሷ ነው። ያ በቃ ጨቋኙ በጣም እስከዛሬ እንትን ሲላቸው ነበር። እሱስ እንዲመለስ ትፈልጋለህ? Of course አይፈልጉም። Unanimously የሚስማሙበት ምንም ነገር question ቢያደርጉ question ማያደርጓት እሷን አንድ ነገር ነች። ያ ሰውዬ እንዲመለስ አይፈልጉም። ስለዚህ ምንም tolerate ያደርጋሉ ማለት anything short of በቃ እዛን ሰውዬ የሚያስቀርልን ነገር ብቻ እስከሆነ ድረስ ይደረግ፣ በቃ እየመጡ ነው የሚላታል። በኋላ ላይ evolve ሲያደርግ የጎረቤት farm ሰዎች እየመጡ ነው፣ ሊወጉን ነው፣ እንዲህ ማድረግ አለብን እያለ በቃ እንትን ይላቸዋል፣ sell ያደርጋል እንትኑ ፖሊሲዎቹ። እና ይሄ በጣም common ነው። ሁሉም almost ሁሉም authoritarian እንትን entity የሚጠቀመው ይሄን ፍርሃት ነው። ማለት justified አይደለም ማለት አይደለም እኮ፣ የምር threat ይኖራል። ግን ያንን threat የሚጠቀመው እግረ መንገዴን የሆነ ነገር ልጫንባቸው tolerate እንዲያደርጉ የሚል በር ይከፍታል ለመንግስታት ማለት ነው። እና እሷ አንድ እንትን ነች። የ purge ኡ scene የ real historical event ነው። የስታሊን purge ልክ ትሮትስኪ exile ከተደረገ በኋላ purge አድርጓል ፓርቲ ውስጥ ማለት ነው። ከሱ የማይስማሙ ማለት ነው። ፖሊሲዎቹ የሚቃወሙ እንዲህ ምናምን እንቅፋት የሚሆኑበትን ሰዎች ከትሮትስኪ ጋር ተመሳጥረው መንግስት ሊገለብጡ ምናምን ብሎ ረሽኗል። እና እሷ እንትን ነው parallel ኧ አለች still ከ Russian Revolution ጋር፣ ግን point ኡ it cuts much deeper፣ ከአንድ revolution ጋር ብቻ እንትን የምትለው አይደለም። በጣም deep የሆነ critique ነው ያለው እንዳለ ይሄ totalitarian apparatus ኡ እንዴት ይመጣል የሚለውን በደንብ አድርጎ ነው እንትን የሚለው የሚያብራራው። እና ልክ ነው፣ የእናንተን point reinforce ለማድረግ ነው።
Yeah፣ አሁን እንደዛ ስትል ጆኒ ምን ትዝ አለኝ፣ like I think correct ም ታደርገኛለህ maybe፣ የኢትዮጵያ ታሪክ ላይም እንደዛ ነው አይደለ? የደርግ እንትን ካለ በኋላ ስንት ነበር እንትን ያለው ባለስልጣኖች ያስገደለው በኃይለ ስላሴ ጊዜ የነበሩት 60ዎቹ ማለት ነው። እና እዛ ላይ like በአንድ በኩል ካየው የበታችነት ስሜትም ነው ምናምን ይባላል አይደለ? ራሳቸው ሰዎችም ያሉት። At same time ደግሞ fear ም አለ። አሁን ያልከው አንተ እነዚህ ሰዎች በቃ መጥተው በኋላ የድሮን እንትን ያመጡብናል ምናምን እንደሚባለው ማለት ነው። እና የስኩዊለር በጣም like በተናገርክ ቁጥር በቃ እንትን ያላቸው ነገሮች እየመጡ ያስቁኛል። እና አንደኛው በጣም በቃ ከልብ ያሳቀኝ part ምንድን ነው? ስኖቦል በቃ almost መጀመሪያ ጆንስ ነበር አይደለ? Fear እንትን ታክቲኩ፣ እንትና ጆንስ እንዲመጣ ትፈልጋላችሁ እንዴ ምናምን በቃ መጨረሻ ብዙ ጊዜ ደግሞ ካየው Example ኦች አልያዝኩም እንጂ በእጄ ላይ like ክርክሩ እየሄደ like የሆነ በቃ የማይመልሰው part ላይ ሲደርስ ነው like በቃ የሆነ ነገር ይልና እንዴ ጆንስ እንዲመጣ ትፈልጋላችሁ እንዴ ደግሞ ምናምን ይላቸዋል። አይ በቃ ምናምን ብለው እነሱም የሆነ መግፋት ያቆማሉ የዛኔ። እና ከዛ በኋላ ስኖቦልም like አንደኛው የ fear tactic መሆን ጀመረ። ከ Purge ኡ በኋላ ትዝ ይላችሁ እንደሆነ ሁለቱ farm ኦች ጋር ናፖሊዮን negotiate ሲያደርግ ከአንደኛው farm ጋር ሲስማማ like ስኖቦል ሌላ ቦታ ነው ያለው፣ like ሌላኛው farm ውስጥ ነው ያለው ምናምን ተብሎ ይወራል። ከዛ next week ከዚህኛው farm ጋር ሲባል completely ተረስቶ በቃ እዛኛው farm ነው ያለው ይባላል። እነሱም ይቀበላሉ። እና like ይሄ ያነሳው የ fear እንትኑ በጣም አለው። እንዳልከውም አንተ ለ totalitarian እንትን government ኦች እንደ አንድ ታክቲክ የሚጠቀሙበትም ስለሆነ እንትን ነው። Maybe በጸሎት የምትጨምሪው ነገር ካለ፣ ያልተነሳ ሀሳብ ካለ እስቲ ወደ አንቺ ልመለስ።
እዚህ ላይ እንኳን የለም፣ ተመሳሳይ ነው። ድግግሞሽ እንዳይሆን።
Yeah፣ ሌላ discuss ማድረግ የምትፈልጉት ነገር maybe ካለ፣ like እኔ ጋር ብዙም እንትን የለም። አሁን እነዚህ እንትኖቹ ናቸው ያሉት።
እሺ፣ ከዚህ በፊት ስናወራ ስለዚህ ስለ Animal Farm ለማሳየት ከፈለጉ idea አሁን ስለ መንግስት እንዴት ነው ስለ revolution ምናምን መናገር ከፈለጉት ነገር ውጪ አሁን መጀመሪያ ላይ ልክ መጽሐፉን ስጀምረው notice ያደረኩት ነገር እና ለራሴ ያሰብኩት ነገር ይሄ animal right የሚለውን ነገር ነው። ከዛ በኋላ ነው መጽሐፉን ወደ ውስጥ እየገባው ስመጣ ይሄ ነገር okay የመንግስትን ሊያሳይ ይችላል፣ የመንግስት representative ሊሆን ይችላል ወደሚለውም እየገባው የሄድኩት ማለት ነው። እና ስለዛ እናውራበት እስኪ። የ animal rights ላይ የማይገናኝ topic ሊመስል ይችላል፣ ግን ያው ወደ ወሰደን ሂድ conversation ኑ በሚለው ስለ animal rights ምን ታስባላችሁ? ከማን እንጀምር? እሺ ጆኒ።
አሁን በእኛ ሀገር context specifically ካየነው የተለመደ ነገር አይደለም። የ animal right almost እንደ luxury ነው። ምክንያቱም የሰው መብት መጀመሪያ በደንብ እንትን መባል ስላለበት ብዙ እንደ ሀገር የሰው consciousness ላይ ያለ ጥያቄ አይደለም። ግን እንደ philosophical እንትን እዚህም መጽሐፉ ላይ I think በጣም ይገናኛል ከመጽሐፉ ላይ ካለው content ጋር። ምክንያቱም ከ allegory ውን በቃ deep enough, far enough ከወሰድነው አንደኛ ይሄ የ competition እና ምንድን ነው solidarity አለ አይደል? Competition on one side፣ solidarity ደግሞ on the other side። ይሄ universal ነገር ነው። እንደውም ሳስብ የነበረው እኔ ውሾቹ የሆነ special ቦታ አላቸው። ምክንያቱም ideological አይደሉም ውሾቹ። Whoever is in power የእሱን ነው serve የሚያደርጉት ነው። እንደውም ዝም ብዬ ሳስበው ሰውየው farmer ኡን defend የሚያደርጉት እነሱ ነበሩ የሚሆኑት። አሁን ዝም ብለህ ስታስበው ውሻ በጣም loyal አይደለ master ኡ? እና እሱ ላይ እንደውም በደንብ explore አላደረገውም መጽሐፉ ላይ። ቢሆንም የሰው ልጆች እንስሳት የምናይበት ነገር the same አይደለም። አሳማን አሁን የመረጠበት reason አለው ራሱ ኦርዌል። አሳማዎች እንደውም ሲጨርስም ከሰው ጋር contrast አድርጎ አይደል፣ ወፍራም ሆነው አራት chin አምስት chin develop አድርገው እንትን አይሉም አይለዩም ምናምን ይላል። አሳማ ሆዳም ነው። አሳማ በቃ pig እንደዛ ነው አይደል? Filthy በሚል ነው እንትን የሚደረገው። ውሻ ደግሞ on the other side ነው። ውሻ loyal ነው፣ smart ነው፣ ጀግና ነው አይደል? ያድናል ምናምን፣ service ይሰጣል። ከዛ ስቶርድ ደግሞ service ብቻ የሚሰጡ ደግሞ እንስሶች አሉ፣ ፈረስ፣ አህያ ምናምን። እና የሚበላና የማይበላ እንስሳም በዛ ነው። Service የሚሰጥ ነገር መብላት እንደ taboo ነው አይደል? Most of the world at least። ውሻም ቢሆን የሚበላባቸው አካባቢዎች አሉ። ግን generalize ስናደርገው የማይበሉት anthropomorphize የተደረጉት ናቸው።
የሰው ባህሪ የተሰጣቸው አላል። ውሻ loyal ነው፣ እንደዚህ ድመት እንዲነች ምናምን የሰው ባህሪ የተሰጣቸው አይበሉም ከሰው ጋር የሚቀርቡት። ከሰው ራቅ የሚሉት ግን no problem ይበላሉ ነው። እና እሷ I think አንድ point especially አሳማን የመረጠበት reason ዝም ብሎ እንትን ነዋል። ውሻ ሊያደርገው ይችል ነበረ፣ ድመቶች ሊያደርጋቸው ይችል ነበር። አንደኛ ከእነሱ ጋር more solidarity ነው፣ competition ሳይሆን። Competition in sense ለ survival ሁሉ ነገር compete ያደርጋል አይደል? እና የሰው ልጆች apex ኡ ላይ ናቸው። በቃ ሁሉንም እንስሳ dominate አድርገው እንትን የሚሉ ናቸው። ካየነው ግን ከውሾች ጋር ያለው more solidarity ነው። አብሮ ያድናሉ አይደል? አመጣጡ ራሱ ውሻ እንትን ሲደረግ፣ domesticate ሲደረግ በዛ ነው። ከ wolf ኦች ናቸው domesticate የተደረጉት። አብሮ ያድን ነበር። አድኖ ይበላል፣ ሰውንም ያገለግላል። የ solidarity ነው፣ የ competition አይደለም። ድመትም ላይ እንደዛ ነው። አይጥ እነዚህ ምናምን ያጠፋል። Companionship ኡም it goes both way፣ solidarity ነው። Competition የሚሆነው ከሌሎቹ ጋር ነው፣ ከሚበሉት ጋር ማለት ነው። ምንበላው ጋር ከእነሱ ጋር compete ነው። Feed አድርገናቸው ምንበላቸውን completely dominate አድርገናቸዋል ማለት ከዛ በላይ dominate ሊደረግ የሚችል ነገር የለም። ከታሪኩ ጋር ያለው parallel ደግሞ በጣም ደስ እንትን ይላል። በጣም striking ነው። ምክንያቱም ታሪኩም ላይ same thing፣ solidarity እስካለ ድረስ revolution ኑ በጣም እንትን ነው፣ smooth ነው። ሁሉም እንትን comrade እየተባባሉ የምር real sense of the word comrade ሆነው አብረው እንትን ሲሉ it works። ከዛ ወደ competition ሲመጡ pig ኦቹ on one side፣ ሌሎቹ on the other side ሆነው compete ወደ ማድረግ ለ resource ም ለምንም እንትንም ሲሄዱ አንዱ side dominate ያደርጋል። Competition by nature እንደዛ ነው። ለ dominance ነው የምትሄደው፣ አይቀርም። አንዱ ደግሞ dominate ማድረጉ አይቀርም። ከዛ dominate ይደረጉና then ending ኡ ላይ ካየኸው ሰው ይሆናሉ አይደል? ከሰው ጋር ይቀላቀላሉ እና ሰዎቹም congratulate የሚያደርጓቸው በዛ እንትን ነው። እንደውም quote አለ፣ አንዱ ሰው speech ይሰጥና lower class lower animal አሏችሁ እናንተ፣ እኛ ደግሞ we have the lower
class to contend with.
እና ይሄ በመጽሐፉ በ story ው ላይ በ allegory ው ላይ ያለው point ነው። እንስሳቱ ላይ ግን ቅድም በዚህ ያነሳሽው it goes all the way down ማለት ነው። ከላይም ብትሄድ ምንም reason የለህም አይደል? Low labor ስትል፣ laborer ስትል ሰው ብቻ ጋር የምታቆምበት ምንም reason የለም። አህያውም ጋር፣ ፈረሱም ጋር፣ ምኑም ጋር እንዳትሄድ የሚከለክል ምንም in principle at least ምንም reason የለህም። You have to go ራሱ to the root philosophically እንትን ላርገው ካልክ፣ seriously ልውሰደው ካልክ ትክክለኛ ጥያቄ ነው መነሳቱ የ animal rights ጥያቄ specifically በዚህ context በተለይ ማለት ነው።
አንተ እንዲያውም ስታነሳ ጆኒ ምን መጣልኝ አሁን የአሳማዎቹ መመረጥ ማለት ነው። አሳማዎቹ farm ኡ ላይ ምንም ስራ የላቸውም። Technically መብላት ከዛ መበላት ነው። ሌላ ደግሞ የሚበላ ምንድን like sheep ኦቹ ናቸው ያሉት አይደለ? Like የሁለቱ union I think ትንሽ sense ይሰጣል። አሁን like ለመበላት ፍርሃታቸው አለ አይደለ? Like at least ለነሱ የሰው ልጅ almost በቃ ይበላሉ፣ ከዛ ይበላቸዋል። ሌሎቹ animal ኦች I guess more or less service አላቸው፣ እስከ ተወሰነ እድሜያቸው እስከሚችለው ድረስ ይሄዳሉ። ከዛ በኋላ ያለው ነው እንግዲህ like ጥያቄ ምልክት የሚሆነው። አሁን ለምሳሌ እንትና የ boxer example አለ አይደለ? ካረጀ በኋላ ይሰጣል I think ምን ረሳሁት፣ like ሊጠቀሙበት መሰለኝ አይደለ? ገለው like የተለያየ product
የሆነ ሳሙና ሊሰሩበት ይሁን የሆነ
Yeah, ሳሙና ምናምን ነገር ነው፣ እንደዛ ነው የሚለው እንትኑ ላይ ጽሁፉ። Like ስኩዊለር ራሱ አንድ gaslight ያደረጋቸው እንትን እሱ ላይ ነበር ትዝ ይል እንደሆነ like ጽሁፉ፣ ኧረ ይሄ መኪናውን በቅርብ ስለገዛው ነው ሰውየው እንጂ vet ነው ምናምን ብሎ። እና like የሁለቱ እንትን አሁን more or less sense ይሰጣል። Like even Old Major ም I think ንግግሩ እንደዛ እኮ ነው አይደለም? Like እዚህ farm ላይ ሰርታችሁ ምናምን መጨረሻ ላይ መበላት ነው ትርፋችሁ።
ሌላ ምንም እንትን የለውም የሚለው። እና I guess like pig ኦቹም like fear ኣቸው like የተወሰነ እንትን አለው። Sheep ኦቹም more or less loyal የሆኑበትን ምክንያት ያ ነው። ውሻዎቹ አሁን እንዳልከው ነው ቅድም፣ loyalty ነው በቃ፣ like whoever's in charge ለእነሱ loyal ይሆናሉ። ይሄ technically አሁን ከመጽሐፉም ስለ መንግስት ከማውራቱ አንጻር፣ ከ government አንጻር parallel ልትወስድ የምትችለው አንዳንዴ በቃ የማይቀያየር እንትን አለ አይደለ? Like የመጣው ጋር አብሮ serve የሚያደርግ እንትን ሰው፣ በቃ ደንበኛ የመንግስት ሰራተኛ በለው፣ like የሆነ position ላይ ያለ አዲስ እንትን ይመጣል፣ you just serve፣ ከዛ በቃ ሌላውም ይመጣል። አይ ይሄ የድሮ ፖሊሲ መሰረዝ አለበት ነው ሲባል yes ተብሎ በቃ አብሮ ተሰልፎ የሚሄድ ማለት ነው። እና ውሾቹ more or less እንደዛ ናቸው። እና አሁን በጺም ካነሳቸው ሀሳብ ጋር አንተም ስታነሳ እሱ ነው እንትን ያለ፣ maybe pig ኦቹ የተመረጡበትም እንትን እንደገና at same time ደግሞ luxury ያላቸው እነሱ ናቸው አይደለ? Like ለመማርም ምንም ለማለት፣ because literally ምንም የሚሰሩት ነገር የለም ሌላ መብላትና በቃ like owner ኡ ለ need ኡ suffice እስኪያደርግ ድረስ፣ ይሄ ወፍሯል እስኪል ድረስ ይበላሉ። ከዛ ይወሰዳሉ። እና farm ኡ ላይ በሚመጣበት ሰዓት revolution ኑም ከመጣ በኋላ እነሱ ናቸው luxury ያላቸው፣ like ምንም ስራ አይሰሩም፣ ምንም አይሉም። I think Snowball የተወሰነ አግዟቸዋል መሰለኝ windmill ኡ ሲሰራ። ከዛ ውጭ ግን like technically እንደ አሳማ ካሰብከው yeah, more or less ምንም እንትን አይሉም፣ just ተቀምጠው እንትን ከማለት ውጭ። እና I guess luxury ውም የሰጣቸው እነሱም in charge እንዲሆኑ ያደረጋቸው መጨረሻ ላይም parallel ኡም ደስ የሚለው እሱ ነው አይደለም? ከሰዎች ጋር almost አንድ ሆነው ቁጭ ይላሉ። I think እንትኖቹ ካልተሳሳትኩ parallel ኦቹን አላቃቸውም። አንደኛው farm I think የጀርመኒ መሰለኝ አይደለ የሚሉት፣ አንደኛው farm ደግሞ UK መሰለኝ፣ I think England or UK። እና yeah, መጨረሻው ላይ አስተላለቁ እንዲያውም አሁን ቅድም ስናነሳ mention አላረግነውም። ካርድ እየተጫወቱ እንትን ነው የሚያልቀው አይደል? Animal ኦቹ ሲመለሱ የሆነ ድምፅ ይሰማሉ። ከዛ ካርዱ ላይ የሆነ እንትን መጥቷል፣ like ብጥብጥ ተፈጥሯል። ምንድን ነው ምናምን ሲባል ሁለቱም Ace of Spades አውጥተው ነው እና በዛ ምክንያት ነው እንትን ያለው። እና like የእንትኑን allegory ው እንትን የሚለው like የ World War፣ ሁለተኛው World War አመጣጥ ነው አይደለ? Like squabble ኡ at same time ደግሞ የ pig ኦቹም በቃ almost የሰውን nature ተላብሷል። Cheat የማድረግ ምናምን እንትኑ፣ because ሁለቱም አንድ አይነት ካርድ ሊስቡ አይችሉም። አንደኛው cheat እያደረገ ነበር እና ማነው cheat ያደረገው እሱ ራሱን የቻለ ጥያቄ ነው። እና yeah, ብዙም ላለመሄድ ያክል I think የአሳማዎቹ መመረጥ ያ መሰለኝ እንትኑ ዋና ዋና ሀሳቡ። I don't know ምን እንደምትል ጆኒ፣ ሌላ የምታነሳው discussion point ካለ።
I think ብዙ ነገር address አድርገናል። የሁለተኛ ዓለም ጦርነት ያልካት ልክ ነች። እንደውም ረስቸው ነበረ። እሱንም እንትን ይሉታል። Even battle ኡ አለ፣ የሆነ battle አለ አይደለ? ይወራቸዋል። የጀርመንን ወረራ ነው symbolize ለማድረግ የተጠቀመበት። ጎረቤት farm betray ያደረጓቸውና አይደለ? እንደው የሁለተኛው ጦርነት ታሪክ ላይ ስታሊን እና ሂትለር ፖላንድን ለሁለት ለመካፈል ይፈራረሙና ከዛ በኋላ ስታሊን፣ ማን ነው፣ ሂትለር ይወራል፣ ሶቪየት ህብረትን ይወራል። እሷን betrayal ለመጥቀስ ማለት ነው። እና እስከዛ point ድረስ የሶቪየት ይሄ ውጭ ጉዳይ እንትን foreign policy ያቸው ሂትለርንና እንግሊዞቹን or ሂትለርና the others ን እንደ እኩል የማየት አለ አይደል? እንደ በቃ እነዚህም እንደዚህ እነዚህም bourgeois እንትን ናቸው፣ እንግሊዞቹም ሂትለርም the same ናቸው የሚል እንትን ነበረ። እና we can ally with whoever፣ አንዱን ally አድርገን አንዱን ልንወጋ እንችላለን። ከእንግሊዞቹ ጋር ally አድርጎ ሂትለርን ሊወጋ ይችላል። ከሂትለር ጋር ደግሞ ally አድርጎ እንግሊዞቹን እና ፈረንሳዮቹን ምናምን ሊወጋ ይችላል የሚል እንትን ነበረ። Betray ሲያደርገው ግን አማራጭ የለውም። ከእንግሊዞቹ ጋር ally ማድረግ አለበት። እና እሱን በደንብ አድርጎ ነው ከአንዱን farm፣ ይሄ ፒልኪንግተን ነው መሰለኝ አንደኛው፣ እነሱ እንግሊዞቹ ናቸው። እነሱ እንግሊዞች ማለት ነው። Then the others ደግሞ ሂትለር የጀርመኖች ናቸው። እና ሁለተኛው ዓለም ጦርነትንም እንትን ብሎበታል።
Yeah, discuss ማድረግ አንድ animal የተረሳ አለ፣ ሞዘስ raven። እንዴት አየው እንትናን ሞዘዝን? I think መጽሐፉ ላይ እንደ እንትን መሰለኝ እንደ criticism ነገር ነው የተጠቀመው አይደለ ኦርዌል፣ especially religion እንትንን። ምንድን ነበረ ስሙ እሱ እንትን የሚለው mountain candy ምናምን mountain I think።
Sugar Candy Mountain.
Yeah, Sugar Candy Mountain, exactly። እና እዛ አለ በቃ በደንብ ከሰራችሁ በኋላ ምናምን እዛ ትሄዳል። ከድሮም ጀምሮ እንደዛ ነው እንትን የሚላቸው። ደግሞ I think ኦርዌልም እንደ religious አስተሳሰብን criticize ለማድረግ ነው ምናምን የሚሉ አሉ። በእርግጥ ግን ደግሞ እሱ I think Anglican ወይም የሆነ ነገር ነበር፣ ብቻ የኢንግላንድ የሆነ church member ነበር እና እሱም religious የሆነ ሰው ነው። እና more sense የሚሰጠው I guess like ይሄ religion ን እንዴት co-opt እንደሚደረግ በ totalitarian እንትን ለማሳየት የጠቀምበት መሰለኝ። Technically መጀመሪያ ላይ የሚናገረው ነገር ነው ሞዝስ ጆንስም እየነበር ማለት ነው። ልብ ብለህ ካየው ግን loyalty የለውም ለጆንስ። እሱ technically ከጆንስ ምንም የሚቀበለው ነገር የለም። Completely maybe እንግዲህ I guess believe የሚያደርገው ነገር ነው። Like እንደዚህ Sugar Candy እንትን አለ መጥቶ ይነግራቸዋል ምናምን ሌሎቹን እንትን እያለ ግን ይባረራል። Pig ኦቹ in charge ሲሆኑ ትዝ ይልህ እንደሆነ እነ ስኖቦል እንትን ሲሉ ያባርሩታል። በቃ ይህ nonsense የሆነ አስተሳሰብ ነው። Almost የእንትና የማርክስ አስተሳሰብ ማለት ነው አይደለ? Religion is opiate of masses የሚለው ያው obviously criticize ለማድረግ ነው። ግን ዞሮ ዞሮ like more oppressed የሆነ ሰው በቃ only hope የሚያገኘው ከ religion ነው ነው ነገሩ። እና ከተባረረ በኋላ pig ኦቹ መልሰው ይጠሩታል መጨረሻ ላይ። በቃ ናፖሊዮን like ምንም officially like ይቅርታ አድርገንለታል ወይም ምናምን አይሉም። Like still denounce አድርገውታል ነገር ግን ምንም care የላቸውም መጥቶ በቃ hope ቢሰጣቸው ምናምን። እና I think እንደዛ የተጠቀመበት መሰለኝ። አንተ እንዴት እንደምታየው ነው ጆኒ?
በጣም allegory ውን strict ልሁንበት ካልክ የራሻ ኦርቶዶክስ church ን ማለት ነው ያየበት። ልክ ከ revolution ኑ በፊት የሚያምኗቸው እሱም በጣም dominant ነበሩ አይልም፣ dominant ነበር አይልም። ማለት aristocracy ው ምኑ sincere ነው በእምነቱ ማለት ስለሚከብድ ማለት ነው። ግን አሁን ያሉበትን ነገር እንዲረሱ የሚያደርግ ነገር ነው። ያሉበትን condition oppressor ኣቸውን። I think ኦርዌል ሃይማኖተኛም ቢሆን I don't know anarchist እንደሆነ ግልጽ ነው። ወደ anarchy እንትን እንደሚል lean እንደሚያደርግ እና anarchy ደግሞ ይሄ religious የሆነውንም authority አይቀበልም። Or at least institutionalize የሆነውን ማለት ነው። Religion as an institution አይቀበልም። So maybe እሱ ላይ በደንብ እኔ እንትኑ የለኝም፣ research ኡ የለኝም፣ የኦርዌል እንትን ላይ ማለት ነው specific take ኡ ምን እንደሆነ። ግን ከመጽሐፉ የምታገኘው sense ሲጀምር ይሰብካል፣ እንትን ይላቸዋል። Sugar Candy Mountain ስንሞት እንስሳት እንዳለ የምንሄድበት Sugar Candy Mountain አለ። እዛ wheat እንደ ልብ ነው፣ ስኳር በዛፉ ላይ ያድጋል ምናምን የሆነ ዘፈን አለ ያስታወሰኝ። እንትን የሚል ፊልም ካያችሁ Oh Brother Where Art Thou የሚል ፊልም አለ ጆርጅ ክሉኒ እና
አወቅኩት ፊልሙን።
እሱ ላይ የሆነ ዘፈን አለ፣ Candy Mountain ነው ምናምን የሚል ነው እሱ ራሱ ርዕሱ። In the big in the እዛ በቃ እንትን የለም ነው፣ ሰው ነው እዛ ሰው ነው hobo ነው homeless የሆነ ሰውዬ ነው የሚዘፍነው። እና in that land ወተት እንደ ወንዝ እንትን ይላል፣ ፖሊሶች የሉም፣ ስራ የለም እና where the jails are made of tin and you can walk right out again as soon as you are in ይላል። እና እንትን ዛፍ ላይ ይበቅላል ሁሉ ነገር የምትፈልገው ነገር፣ ውስኪ እንደ ልብ ነው ምናምን ብቻ እንደዛ አይነት እንትን ነው። እና ይህ የእንትኑም promise እንደዛ አይነት ነው። የኮሚኒዝም promise even አሁን የስኖቦልንም ካየኸው windmill እንገነባለን ይላላል። Windmill ገንብተን ከዛ በሳምንት 3 ቀን ብቻ እንሰራለን፣ ሁሉ ነገር ይቀላል፣ እንደዛ ነው። እና ይቺ promise ገና ከመጀመሪያው አካሄዱ ችግር እንዳለበት እንትን ይልሃል፣ ያሳይሃል መጽሐፉ ላይ። ለምሳሌ እንዳለ ሲፈርጁ፣ ፍረጃ ይባላል በእኛ ሀገር ፖለቲካ፣ two legs bad ብለው በቃ completely ገና ሲጀምሩ እንደዛ ነው። እንደ የራሳቸውን እያሰሩ ነው። ምንም ድርድር የለም፣ ከሰዎች ጋር ምንም አይነት ግንኙነት አይፈቀድም። የሰው ልጅ እንዳለ በደፈናው መጥፎ ነው። ይሄ እንደ law ነው። እንደውም ሲጀምር ሰባቱንም ህግ መሸምደድ ስላቃታቸው ወደ አንድ እንትን boil down ያደርጋል ብሎ ያስተምራቸዋል። Two legs bad, four legs good። ከዛ ይሄን ነው political messaging ብዙ ጊዜ እንዲህ ነው።
Dumb down መደረግ አለበት።
To the greatest common denominator ስለሆነ፣ ብዙ ሰው ጋር ለመድረስ ስለሆነ message ኡን refine ሳይሆን የምታደርገው እንደውም እንዳለ እንትን ነው የምትጨምርበት፣ vague እያረከው ነው መሄድ ያለብህ ብዙ ሰው ጋር ለመድረስ። እና እሱ በጣም በኋላ ደግሞ እንትን አይመችም። የኮሚኒዝም እንትኑ promise ኡ ይሄ sugar candy mountain ያለው በሃይማኖት side ብቻ ሳይሆን በዚህኛውም side አለ። ብዙ ጊዜ ከሃይማኖት ጋር parallel ብዙ መሳል ይቻላል። Actually ኮሚኒዝም እና especially የ Russian ኮሚኒዝም እና የ Russian Orthodox Church እንደ አዲስ አሁን ዶስቶኤቭስኪን ብዙ ጊዜ እንትን ካልነው አዲስ አይደለም አይደለ? አሁን እያመጡ ያሉት ኮሚኒስቶቹ የሚሉት፣ የሚጽፉት፣ ምን የሚሉት በጣም እንደውም ብዙ rabbit hole ውስጥ መግባት እንዳይሆንብን የራሻ ኮሚኒስት ሲያደርጉ የነበረው ለምሳሌ የነ ማርክስን የነ ሌኒንን ምስል በ icon ኦች፣ ቤተክርስቲያን icon ኦች ተሸክመው የሚሄዱ አሉ አይደለ? Religious festival ኦች ላይ በእንደዛ አይነት framing አድርገው እንደዛ ነው። እና ካቴድራል ላይ ምስል፣ የቅዱሳን ምስል እንደሚደረገው በየቢሮ በየእንትኑ ደግሞ የመሪዎቹ እና ይሄ የ ideology የ godfather ኦቹ እንትን አለ picture ተቀርጾ ከዛ ሐውልቶች ምኖች ምኖች እንደ venerate የማድረግ ነገር ማለት ነው። የማድረግ tendency ነበር። Promise ኡ ደግሞ same መጨረሻ ላይ ገነት እንገባለን ነው። በቃ once proper sacrifice ኡን the proper way እንትን ካልን ገነት ምድር ላይ እንትን እንላታለን። ይሄ በጣም broad የሆነ topic ነው። Actually እዚህ መጽሐፍ ላይ explore የተደረገ አይደለም። Just ከ Moses ከ raven ኗ character ተነስተህ እንዳልከው ነው። Raven ኑ ምንም special እንትን የለውም ከሚስተር ጆንስ ጋር። ይመግበው ነበር ይላል። የሆነ point ላይ ሰክሮ ምናምን ዳቦ ይወረውርለት ነበር ምናምን። ግን ሰውየውም ከተባረረ በኋላ ተመልሶ መጥቶ ይሰብካል አይደል?
ፈቅደውለት ማለት ነው እነ ናፖሊዮን።
ፈቅደውለት። እሷ message ግልጽ ነች። ያው state ኡ፣ totalitarian state ኡ religion ን እንዴት አድርጎ ይጠቀመዋል የሚለው ማለት ነው። ግን የ raven ኑ እና የቤንጃሚን የ donkey ው character የሆነ perennial feeling አላቸው። እንደ story ውስጥ ያሉ actor ኦች ሳይሆኑ ከውጭ ሆነው አለ አይደል ነገርየውን unfold ሲያደርግ የሚያዩት አይነት እንትን ነው። እና ስለ raven ኑ ብዙ ማለት እንችላለን። በጣም ትንሽም ቢሆን part ኡ መጽሐፉ ላይ ያለው part ትንሽ ነው።
Yeah, በጸሎት መታለች ተመልሳ። በጸሎት discuss እያደረግን የነበረው እንትን የተረሳ እንስሳ Moses raven ኑ ማለት ነው። እና like የ animal ኦቹን sugar candy mountain አለ ምናምን እያለ hope ይሰጣቸው ነበር። እና አሁን ጆኒም እንዳነሳው ቅድም ምን ያልኩት እሱን ነበረ። More or less የሃይማኖት እንትን ነው አይደለ? እሱን ነገር criticize ለማድረግ የተፈለገ ይመስላል። Especially ከመንግስት ጋር ያለው ተያያዥነት። እና እስቲ ስለ እሱ ምን ትያለሽ? ወደ አንቺ ልምጣ።
እሺ፣ I think አሪፍ point ነው ያነሳችሁት። እዚህ ጋር የተረሳውን ማስታወሳችሁ ሃይማኖት ለመንግስት I think አሪፍ አሪፍ መሳሪያ ነው። እንደ መሳሪያ ነበር የሚጠቀሙት አሁን በድሮ ጊዜ አይደለ? አሁን secularism ሳይጀመር በፊት በሃይማኖት በኩል ነበረ መንግስታት ህዝብን የሚገዙትም የነበረው። እና አሁን ሃይማኖት ላይ በብዛት የምናየው ነገር አሁን መጽሐፉ ላይ እንደተገለጸው ይሄ Sugar Candy Mountain አለ። ስለዚህ do the necessary sacrifices እዛ ለመግባት እንዲረዳችሁ። ስለዚህ እነዛ sacrifice የሚባሉት ነገሮች usually ለመንግስትም ይጠቅሙታል። ህዝቡ revolution ሊያስነሳ ከሆነ በሃይማኖቱ በኩል ሊያስቆሙ ይችላል ማለት ነው። ፈጣሪ አይወድም እንደዚህ የምታደርጉ ከሆነ ብሎ በሃይማኖት አባቶች በኩል ካስነገረ ያንን እምነት የተቀበሉ ሰዎች እሺ ብለው ነው የሚቀመጡለት ለዛ መንግስት ማለት ነው። እና በድሮም ጊዜ ለዛም ነው ልክ መንግስት power ከያዘ ከዛ በኋላ የሚጠቀመውንም ሃይማኖት በዛው ነው ህዝቡ ላይ enforce የሚያደርገው ማለት ነው። እና ህዝቡ እና መንግስት አሁን አንድ አይነት ሃይማኖት ከተከተሉ ያው ቀስ በቀስ ወደዛ መሄዱ አይቀርም። መንግስቱም almost መንግስቱ እኔ አምላክ ነኝ ወደ ማለት ወደ መሄድም ይደርሳል ማለት ነው። እንደውም የነ ክሊዮፓትራን እና የነ አሌክሳንደር the Great ታሪክ እያየሁኝ በቀደም ይሄድ ሄዱና መንግስቱ ህዝቦቻቸውን ነፃ ያወጡና ተዋግተውም የሚፈልጉትን ቦታ ከገዙ በኋላ፣ ግዛታቸውን ካሰፉም በኋላ at the end of the day ያ ስልጣናቸው አልበቃ ይልና እኔ ነኝ አምላካችሁ ወደሚል ነው የሚሄደው። የ Roman Empire ንም ካየነው ማለት ነው። ይሄድ ይሄድና የሆነ ሰዓት ላይ ያ ሲመራ የነበረው በቃ እኔ ነኝ አምላክ፣ እኔን አምልኩኝ ወደ ማለት ሁላ ወደሚሄድ ይደርሳል ማለት ነው። እና ይሄ ነገር I think ከሰውም ይሄ አልጠግባይነት ጋርም ሊያያዝ ይችላል። Power ን power እያገኘ በሄደ ቁጥር በቃ አልበቃኝ ይላል። በቃ የሚያስደስተው ነገር እያጣ ይሄዳል እና የሚያስደስተው መመለክ ሊሆን ይችላል። ግን ያው ቢመለክም still የማያስደስተው ነገር ይኖራል፣ ሰው ነው እና ማለት ነው። እና የሃይማኖትና የመንግስት ግንኙነት በድሮ ጊዜ ገብቷቸዋል ብዬ አስባለሁ። ህዝቡን በደንብ ለመያዝ ለመቆጣጠር ረድቷቸዋል። ያው አሁን ዲሞክራሲ ከመጣ በኋላ መንግስትና ሃይማኖት የተለያዩ ነገሮች ናቸው። አብዛኞቹ መንግስታት እሱን መከተል ከጀመሩ በኋላ ያው ከድሮ አንጻር ካየን ከባድ ነው እውነት ለመናገር አይደል? ብዙ አይነት ሃይማኖት እየተከተሉ ህዝቦቹ ምንም እንኳን በሃይማኖታቸው በኩል ሄደህ መያዝን ብትችል አንዱ የኔ ሃይማኖት ይሻላል ከሌላኛው ሃይማኖት ይላል። ግን at the end of the day still ይሄኛውም የሚጠቅመው advantage ኡ ቅድም እንደተናገርኩት ሃይማኖት የሚለን የሆነ sacrifice እንድናደርግ ነው። መንግስትም ያንን sacrifice በሃይማኖት በኩል enforce ማስደረግ ይችላል ካወቀበት። ከዛ at the end of the day ያው መንግስት የፈለገውን ያገኛል ማለት ነው። ይህ Sugar Candy Mountain እንደውም የተባለው በደንብ explore ቢደረግ ኖሮ መጽሐፉ ላይ ያው የሆነ ተወርቶ ነው የቀረው። ሞሰስ የሆነ ይነግራቸዋል ነገር እስከዚህም ነገር ብዙ ጆሮ አልሰጡትም። ግን አሁን ጆሮ ሰጥቶት በሱም በኩል የሚሄደውን extreme ብናየው አሪፍ ነበረ የሚሆነው። የራሽያ መንግስት ሰዓት ተናግረዋል ጆኒ፣ የራሽያ ኦርቶዶክስ እና የራሽያ መንግስት እንዴት አድርገው በቃ like እንዴት መንግስታት ራሱ የእጃቸውን directly እንዳስገቡ ሃይማኖት ላይ ማለት ነው። እና እሱንም ማሳየት ይችል ነበረ። እና መንግስታት መጨረሻ ላይ ያው እኔም ልመለክ፣ መሪዎች እኔም ልመለክ ወደሚለው ነው የሚወስዳቸው። ግን የ secularism አለመኖሩ።
ስታነሺ እሱን ምን ትዝ አለኝ፣ መጽሐፉ ላይ አሁን ጆኒም እንዳልከው እንትና በዚህም specially ያነሳሹ like ብዙም explore አልተደረገም። ያው just ድሮም ስለ Sugar Candy Mountain ነው የሚያወራው። I think ከተመለሰም በኋላ እንደዛ መሰለኝ አይደለም፣ ምንም የቀየረው ነገር ያለ አይመስለኝም። ምንም ጆንስንም criticize አያደርግም፣ ናፖሊዮንም criticize አያደርግም። Just በቃ ዝም ብሎ hope ነው የሚሰጣቸው። እና እሱ ሲነሳ ምን ትዝ አለኝ፣ አንድ mention ያልተደረገ ነገር የናፖሊዮን dictatorship ስኩዊለር መጀመሪያ የሚለው ነገር ትዝ ይላችሁ እንደሆነ ቅድም የሚያነሳ ነው፣ ጆንስን መቼም አትፈልጉትም እንዲመጣ ምናምን እያለ፣ ግን ናፖሊዮን የሆነ ሰዓት ላይ አሁን በዚህ ስታነሽ ነው ትዝ ያለኝ almost ራሱ እንደ አምላክ ነገር ይሆናል አይደለ? ማለት ምን ማለት ነው? በ I think ሽጉጥ መተኮስ ይጀምራል በልደቱ ቀን፣ በቃ ልክ እንደ Christmas ማለት ነው። Like አሁን ጆንስ እንደዛ አላረገም ነበረ።
የጆንስ ብቸኛ ጥፋቱ I think እንደሚመስለኝ just ጭቆናው ነው፣ በቃ brutal መሆኑ ነው። ጠጥቶ እየመጣ ወይ ይደበድባቸዋል ወይ ምናምን እንጂ at least basic እንትናቸውን ያሟላላቸው ነበረ። ናፖሊዮን ግን like full dictatorship ነው እንትን ያለው መጨረሻ ላይ። እና አሁን አምላክ ምናምን ስትይ እሱ ትዝ አለኝ። Almost birthday ው ላይ እንትን ማለት ይጀምራል፣ ማስከበር ይጀምራል። እና ወደ ሌላ እንትን ደግሞ ስንመጣ especially ወደ መጨረሻ መጽሐፉ አስተላለቅ ላይ በጣም እንዳልነው ቅድም ትንሽ dark የሆነ አስተላለቅ ነው የሚያልቀው አይደለ? ብዙም hope የሚሰጥ ነገር አይደለም። በቃ completely ሁሉም ነገር subvert ተደርጓል። Completely hopeless የሆነ picture ነው paint አድርጎ እንትን የሚለው። I guess በተጻፈም ጊዜ ጆርጅ ኦርዌል 1946 ነው ያልካል ጆኒ። So like ኮሚኒዝም still በሶቪየት ህብረት probably like middle age ላይም አልደረሰም ማለት ትችላለህ አይደለ? Like እስከ 1980 ምናምን ነው የሄዱት አይደለ? እስኪወድቁ ድረስ ሶቪየት ህብረት እስኪገነጣጠል። እና I guess እሱም like ለራሱ ጥያቄ መሰለኝ እንደዛ ያቆሙ፣ በቃ እዛ cliff ላይ ከዚህ በኋላ ምን እንደሚፈጠር አላቅም ነገር ይመስላል። ግን ልብ ካላችሁት ቅድም አንስቼው ነበረ፣ ትንሽ explore ስላላረግነው ነው። ምን ይላል መጽሐፉ ላይ? አዲስ የሚመጡት ጀኔሬሽኖች ተወልደው የሚመጡት almost በቃ completely እንዲያውም ከድሮ ጀኔሬሽኖቹ የባሰ እንትኖች ይሆናሉ፣ አጁዛዎች ይሆናሉ። በቃ ምንም care የላቸውም ለ revolution ኑ፣ በወሬ ነው የሚሰሙት። ምንም ለመማርም በራሱ ፍላጎት የላቸውም። እና at same time ደግሞ pig ኦቹ አዲስ የሚመጡት በቃ የተለየ ትምህርት ይሰጣቸዋል፣ የተለየ status ነው ያላቸው። At the end ደግሞ ቅድም እንዳልነው all animals are equal but some are more equal than others ተብሎ እንትን ይላል። እና እስቲ እሱን እንዴት አያችሁት? I don't know። እስቲ ጆኒ ልብ ብለው ከሆነ ወደ አንተ ልምጣ።
ቅድም በዚህ ያለችው አንድ ሳልረሳው መንግስታት ወደ አምላክ እንትን ይላሉ ያለችው ማለት ነው። የሚካኤል ባኩኒን ጽሁፍ አለ፣ unfinished ጽሁፍ፣ God and the State የሚል ጽሁፍ አለው። ይሄ ማለት በጣም በፊት ማለት ነው፣ በማርክስ ጊዜ ማለት ነው። ከማርክስ ጋር First International ላይ ምናምን የተሳተፈ ነው ባኩኒን። እና ያኔም የነበረው ጥላቸው ይሄ ነው። ያኛው የሚለው ምንድን ነው? ሃይማኖትን ብታስወግድ፣ ይሄ bourgeois እንትኑን ብታስወግድ፣ ምንም ብታስወግድ፣ state ኡን እስካቆየኸው ድረስ እነዛ ነገሮች እንዳለ ይኖራሉ፣ ይቆያሉ ነው። ራሱ state ኡ ወደ ሃይማኖት ይቀየራል። State ኡ ወደ state levers of power ኡን የያዙት ወደ አዲስ class፣ ወደ ጨቋኝ class እንትን ይላሉ። Promote ነው የምታደርገው እንጂ እንትን አትልም። እና ይሄ በጣም powerful point ነው ቆም ብለን ካሰብነው። State power by its very nature እንትን ያስፈልገዋል። ለምሳሌ monopoly violence ይኖረዋል አይደል? ምንድን ነው on the other side ያሉት የሆነ አሁን የሌኒን stance specially vanguard እንትን ይፈጠራል ነው አይደል? ምክንያቱም
Revolution እንትን የሚል
ተራውን ሰው ዝም ብለህ ከተውከው ተራው ሰው don't care፣ freedom ምናምን ብትላቸው ጉዳያቸው አይደለም። ዳቦ ይብሉ ገብተው ይውጡ እንጂ ሌላ ነገር አይፈልጉም። So someone መጥቶ ፓርቲ አቋቁሞ እነሱን organize አድርጓቸው በዚህ በዚህ way ተጨቁናችኋል ባይሉም፣ እነሱ ተጨቁነናልም ባይሉ ማለት ነው። Of course አልተጨቆኑም ማለት አይደለም አይደል? አንድ ሰው አልተጨቆንኩም ስላለ or ጭቆናው ካልታየው፣ boot እየረገጠ ከሆነ boot ኡ የማይታይህ ከሆነ boot ኡ የለም ማለት አይደለም። ማለት የሆነው ምንድን ነው? በቃ you don't feel like revolting ማለት ነው። Revolution ያስፈልጋል ብለህ አታምንም። ዳቦ እስከበላው ድረስ ዛሩን እያመሰገንክ ንጉስ አይታረስ ምንድን ነው ሰማይ አይታረስ ንጉስ አይከሰስ እያልክ ቤተክርስቲያን እየሄድክ እየጸለይክ ትኖራለህ። Normal ነው። አብዛኛው ሰው እንዲህ ነው። So ይሄ vanguard እንትን ሰርተንለት organize አድርገ ነው። ከዛ ይሄ process it leads to the same thing ነው። Organize አረክ፣ እሺ ፓርቲ አቋቋምክ። ከዛ እኮ happen ያደረገውን ካየ ነው ሌኒን ይሞታል አይደል? እስከዛ point ድረስ ፓርቲ አለ፣ ኮሚኒስት ፓርቲ አለ። ግን የተወሰነ dissent ነበር፣ tolerate ይደረግ ነበር within the party ማለት ነው።
Still የፓርቲው authority final ነው። Already ጀምረዋል፣ የሆነ process ጀምረዋል። ከዛ ልክ እሱ ስታሊን ሲይዘው፣ እንደ ስታሊን አይነት ሰው ሲይዘው የፓርቲውን እንዳለ organization ለሱ ስልጣን መቆየት ብቻ እንዲመቸው አድርጎ ነው ያስኬደው። ተመልሶ ወደ እንትን ሄደ ማለት ነው። ይሄ process ገና ከጅምሩ ወደዛ ነው የሚያመራው ነው የነ ባኩኒንም I think they were vindicated። Unfold ያደረገውን ካየኸው exactly የፈሩት ነገር ነው happen ያደረገው። እንደውም probably ከፈሩትም የባሰ ሳይሆን አይቀርም። ምክንያቱም workers power ያዙ። ከዛ በኋላ what happened? Even በጣም የባሰ famine፣ የባሰ እልቂት ምናምን መጣ። ከዛ በኋላ on the one side ምን ልትል ትችላለህ? በቃ natural state ነው ይሄ ነገር፣ ሰው ሰርቶ እንትን ያለው ሳይሆን ይሄ oppressor እና oppressed ነው የሚሉት በእነሱ ይሄ በ dialectic ኡ፣ በ dialectical materialism ይባላል የማርክስ እንትን፣ በሱ economic ለ material ነገር የሚደረገው competition ሁልጊዜ oppressor አለ፣ oppressed አለ በሚለው ማለት ነው። በሌላ ደግሞ በጣም many ways ልትገልጸው ትችላለህ። በአንድ way ብቻ በጣም spiritual በሆነ በሃይማኖት መልክ ምናምንም ልትገልጸው ትችላለህ። በሊበራል በሆነውም እንትን ይሄ መለስ ባለው ማለት ነው፣ ከ anarchy ም ከማርክሲዝምም መለስ ባለ term እንትን ልትለው ትችላለህ። Point ኡ ግን ቅድም ለምሳሌ ከጥንት ጀምሮ የነበረው የአሌክዛንደርን ያነሳሽው በተለይ በዚህ በጣም ተመችቶኛል። የአሌክዛንደር እንትን ታሪክ ሲጀምር አባቱ ነው አይደል? መጀመሪያ ፊሊፕ ነው የአሌክዛንደር አባት። Sheep ጠባቂዎች ናቸው ማሴዶኒያ ውስጥ የእነሱ tribe ትንሽዬ tribe ነች። አንዴ አቴንስ፣ አንዴ ስፓርታ፣ አንዴ ጎረቤት እየመጡ የግሪክ city state ኦች ይጨቁኗቸዋል፣ ያስገብሯቸዋል ምናምን እና እንደሱ ለእሱ reaction ነው የፊሊፕ የአሌክዛንደር አባት ማለት ነው። Military raise ያደረግና train ያደርጋቸዋል ምርጥ አድርጎ አዲስ የሆነ ታክቲክ ምናምን እንትን ብሏቸው ማለት ነው። ከዛ በኋላ መስፋት ይጀምራሉ። State ኡን ማስፋት ይጀምራሉ። Confidence ኣቸው እያደገ እያደገ ሲመጣ ማለት ነው። ከዛ ልክ አሌክሳንደር ሲይዛቸው ጭራሽ oppressor ነው የሚሆኑት። ማለት ያው መጀመሪያ ለ freedom ኣቸው ነው። ግሪኮችን unite ያደረጉና ከፐርዣ ጋር ይዋጋሉ። የፐርዣ ዳሪየስ መሰለኝ፣ ዳሪየስ።
ዳሪየስ።
ዳሪየስን ይዋጉትና ያሸንፉታል። እንዳለ ያኔ dominate የሚያደርገው ደግሞ የ Persian Empire ስለነበረ እሱን እንዳለ ጠቅልለው ይይዛሉ። እያለ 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 ህንድ ድረስ ይሄዳል አይደል? Conquer እያደረገ ህንድ ምንድነው ጋንጂስ ወንዝ ጋር እዛ ድረስ ይሄዳል። እና ከሆነ campaign ሲመለስ እንደ አምላክ ነው ራሱን እንትን የሚለዋል። ኢራቅ ባግዳድ ውስጥ ነው የሆነ ቦታ መሰለኝ ብቻ ራሱን የማን ልጅ ነበር የሚለው፣ የሆነ የግሪክ god።
አኪሊስ ወይስ?
የአኪሊስ ዘር ነኝ ነው የሆነ የአንዱ ብቻ የእሱ እንትን ነኝ ብሎ እንትን ይላል። በቃ የሲዛርንም አንስተሻል። Roman Empire የእነሱ እንደውም በጣም እንትን የሚለው they had የሆነ የዴሞክራሲ seed ነበራቸው። እንደ የአቴንስን ወስደው እንደውም advance ለማድረግ ሞክረዋል። ሴኔት ነበረ፣ ሪፐብሊኩ ማለት Roman Republic። ከዛ ሲዛር መጥቶ ነው republic ኩ corrupt ሆነዋል። በቃ ለ common ሰዎች በጣም ችግር እውነት አለው። ከዛ ግን ምንድን ነው የሚያደርገው? In the end he was declared a god። Even temple ኡ ላይ ይሰሩለታል ከሞተ በኋላ። የሲዛር temple ስሙ ተወስዶ ከዛ በኋላ ቄሳሮች ሲዛሮች በሱ ስም የተሰየሙት እንዳለ እንደ አምላክ ናቸው። Even ልክ ኦገስተስ ሲዛር እና የክርስቶስ ጊዜ ላይ ያለው ያ parallel እንዳለ እናስታውሰዋለን ሁላችንም። እና እንደ አምላክ ነው የዛን ዘመን ሰዎች የሚያዩት ሲዛርን እንደ አምላክ ነው፣ literally እንደ አምላክ ማለት ነው። እና ይሄ የ state እና የ religion blend የማድረጉ ነገር አሁን የቱ ጋር ነው የጀመረው ካልን መለያየቱ አሁን secular Government የሚባለው የጀመረው በክርስትና ነው ይባላል። ለምሳሌ የቄሳርን ለቄሳር ሲል ክርስቶስ ለይቶታል። በቃ ሃይማኖተኞችም ግብር መክፈል አለባቸው እንደማለት ነው አይደል? Just you have to obey state፣ ያለበትን state ህጎቹን obey ማድረግ አለብህ። እኔ በጣም more interest የሚያደርገኝ ጥያቄ አለ ለራሴ በግሌ ልጠይቃችሁ እሱን። State corrupt ሲሆን specifically በክርስትና context ማለት ነው፣ እንደ state corrupt ነው ብለን ካመንን revolution acceptable የሚሆንበት እንትን አለ፣ road አለ በክርስትና?
ጥሩ ጥያቄ ነው። እኔ ለበጸሎት አስተላልፈዋለሁ።
አዎ፣ እኔ አዎ ነው የምለው። እንግዲህ ድሮም ቢሆን መንግስታት እኮ ህዝቦች መንግስታት ላይ ይነሳሉ አይደለ? የሆነ ያልተመቻቸው ነገር ካለ አይከለክልም ፈጣሪው ማለት ነው። Like መንግስቱም ይቀየራል ትክክል ካልሆነ። መንግስቱ ደግሞ ትክክል ሆኖ ህዝቡ ከሆነ ትክክል ያልሆነ ህዝብንም እስከ መቀየር ድረስ suggest ያደርጋል አይደል? የሙሴ ታሪክ ላይ እግዚአብሔርና ሙሴ ሲነጋገሩ። ስለዚህ like revolution የአማራጭ የሚሆንበት ሰዓት ይመጣል። ግን አማራጭ የሚሆነው ግን እንዳልከው ቅድም መጀመሪያ ላይ መሀል ላይ ስናወራ inevitable የሚሆንበት part ላይ ሲመጣ ማለት ነው። እና ሌላ አማራጮች ሲጠፉ፣ በጣም በቃ out of control የሚሆንበት ሰዓት ላይ ሲመጣ ያ ያለ revolution እንደዛ እስከ መቼ ይኖራል ብዬ ነው እኔ የማስበው። እና ያ revolution ይደገፋል ባይ ነኝ። ከዚህ ጋር ግን አያይዤ መመለስ የምፈልገው ቅድም እንድሪያስ የጠየከው ጥያቄ አለ። አሁን አዲስ generation ከመጡ በኋላ መጽሐፉ ላይ ሲናገር Animal Farm ላይ የድሮውን ታሪክ ይረሱታል፣ ስለነበረው revolution እየረሱ አዳዲስ ትውልዶች ሲተኩ pig ኦቹ የተለየ ትምህርት እየተማሩ የተቀሩት ደግሞ በቃ ምንም አይሞቃቸውም አይበርዳቸውም፣ እየሰሩ የተሰጣቸውን እየበሉ ነው የሚኖሩት። እና ይሄ ነገር እንዴት ታዩታላችሁ የሚለው ላይ የኔ አስተያየት ምንድን ነው፣ ልክ ተመልሶ back to zero ነው የሚታየኝ ማለት ነው። መጽሐፉ ልክ ሲጀምር ረሳሁት፣ የህልም አይቶ የነገራቸውን
Old Major።
Old Major፣ yeah። አሁን እሱ ህልም አይቶ ባይናገር ኖሮ እነሱም አሁን complain ለማድረግ እያሰቡ አልነበረም። Idea የላቸውም። Beasts of England ስለሚባል መዝሙር ነበራቸው፣ ግን አላሰቡትም እንጀምራለን ብለው ስለ revolution ምናምን የሚያውቁት ነገር እስከዚህም አይደለ ለመጀመርም ሀሳብ የላቸውም። አሁን Old Major ህልም አየው ብሎ እንደዚህ አይነት በ animal ኦች የምትተዳደር አዲስ farm ይኖራል ይታየኛል ምናምን ብሎ የሆነ ተስፋም ያንን seed ጭንቅላታቸው ውስጥ ባይከት ኖሮ የዛ ሰዓት ብታስቡት እኮ ሁሉም animals እዛ ጋር አልተማሩ። አሁን ላይ ልክ መጨረሻ ላይ እንደሚፈጠረው except pig ኦቹ እየተማሩ ነው ወደሚለው ሄድን እንጂ ማለት ነው። ስለዚህ ልክ እንደዚህ አይነት እንስሳ እስካልመጣ ድረስ፣ መጥቶ ያንን seed እስካልጣለባቸው ድረስ አዲሱ generation ላይ እነሱም ልክ እንደ normal ነው የሚያዩት። አዲሱ normal new normal ነው ለእነሱ። እስከበሉ እስከሰሩ ምን ጎደለን? በ animal ነው እየተዳደርን ያለ ነው። ምክንያቱም ከዛ በፊት ያለውን life አያውቁትም፣ ለማወዳደር የማይመቻቸው። እንዴት ነው like ሽሮ እየበላ ያለን ሰው ክትፎ በጣም ይጥማል ብለን ብንነግር ቀምሶ እስካላየው ድረስ የኔ ሽሮ ይበልጣል ነው የሚለው። እነሱም አይ በሰዎች ስትተዳደሩ ይህን ይህን ጥቅም አለው የሚለውን ነገር ደግሞ እንደ አዲስ መጥቶ implant የሚያደርግባቸው እንስሳ or ሰው ወይ የሆነ method እስከሌለ ድረስ እነሱ እየተስተዳደሩበት ያለውን መንገድ ብቻ ነው ትክክል አድርገው የሚያስቡት። እና ግን eventually ያው ቅድም እንዳልኩት የ part two ቢኖረው መልሶ ራሱ ታሪክ ራሱን ይደግማል። ሌላ revolution እንደገና ሰዎች ይመሩታል፣ እንደገና ደግሞ በእንስሳ ይመራል እያለ የሚቀጥል ይመስለኛል። Personally እንደውም ከዚህ ጋር አንድ እንደ metaphor የሚሆነው አሁን አንድ ሰው ሀብታም የሀብታሞችን origin መጀመሪያ ላይ ስናየው የሆነ አንድ ሰው ከምንም ተነስቶ በጣም ሀብታም የሆነ ነው።
ከዛ በኋላ family ሀብታም ይሆናል፣ ይወርሳል። ከዛ የእሱ የልጅ ልጆች ሀብታም ይሆናሉ፣ ያስኬዱታል። ግን ሰባተኛ የልጅ ልጁ ጋር ሲደርስ ያ ብር የለም፣ ጠፍቷል፣ ድሃ ነው። ከዛ የእሱ የልጅ ልጆች ድሃ ይሆኑና እንደገና ደግሞ ከዜሮ ይነሳሉ። ከዛ ድጋሚ ሀብታም ይሆናሉ አይነት ነገር እና እንደዚህ አይነት loop ውስጥ የሚገባ ይመስለኛል።
Yeah፣ ጥሩ ብለሻል በዚህ። ጆኒ ላነሳው ጥያቄ እውነት ለመናገር እኔ መልስ ያለኝ አይመስለኝም። Completely የቤንጃሚን አስተሳሰብ ነው የምከተለው እዚህ ጋር። ግን እንትን I guess አሁን ቅድም እንዳልነው እንዲያውም ወደ Animal Farm ጋር tie ለማድረግ የሞዝዝ ትምህርት like የሚነግራቸው ያው Sugar Candy Mountain አለ ነው የሚለው። በቃ አሁን የእነሱ like Old Major ንም ቅድም ብያለሁ። በእርግጥ criticize አያደርግም። ምንም revolutionary aspect የለውም። Like completely በቃ detached የሆነ ነገር ነው። አሁን የሞዝስ ትምህርት አይደለ? Just በቃ ትሰራላችሁ፣ Sugar Candy Mountain ትሄዳላችሁ ስትሞቱ፣ just በቃ ጠንክራችሁ ስሩ ነው። አሁን እንደሱ አይነት አስተሳሰብ እኔ personally criticize አደርጋለሁ። በእርግጥ እንደሱ አይነት በሃይማኖት አንጻር completely I guess ራሳችንን መገንጠል አለብን ብዬ አላስብም ከ state ኡ ጋር ማለት ነው። Obviously የተወሰነ role ሊኖረን ይችላል፣ ሃይማኖትን በሚፈቅደው ወይም ደግሞ የራስን ማስተሳሰብ like ethics በሚፈቅደው መንገድ ትከተላለህ እና in that sense yeah completely detached መደረግ አለበት ብዬ አላስብም። ግን revolution necessary ነው አይደለም የሚለው አሁን እኔ ትንሽ term ኡን I don't know የምታውቂው ከሆነ በፂ ወይም ጆኒ፣ Matrix ላይ አለ አይደለ? Blue pill እና red pill እንደሚባለው። I think red pill ኡ like more aware ያደርጋል like manipulation ምናምን፣ blue pill ኡ ደግሞ just completely oblivious ሆነ Matrix ውስጥ ትኖራለህ ነው። እና ኦንላይን ላይ ያለ term አለ black pill የሚባል፣ I don't know የምታውቁት ከሆነ። አንድ ሰው black pill ወሰደ ማለት በቃ like completely aware ሆኗል፣ ግን just oblivious ሆኗል በ choice ኡ ማለት ነው። በቃ Matrix ኡ እንዳለ ያውቃል፣ ምን ያውቃል፣ ግን like ምንም እንትን ማለት አይፈልግም። Just እንደ ቤንጃሚን አይነት አስተሳሰብ ማለት ነው። እና almost እንደዛ አይነት እንትን ነው ያለኝ፣ like revolt ማድረግ አለብን የለብንም የሚለው yeah በጣም ከባድ እንትን ነው፣ ጥያቄ ነው። ግን አሁን በዚህ ስታነሺ ወደ እሱ ጋርም ይመጣል። አሁን የኔ black pill concept ሌላ revolution ይኖራል ወይ፣ like cycle ኡ ይደግማሉ የሚለው፣ like መጽሐፉ technically አሁን እንዳልነው like እዛው cliff ኡ ላይ ነው የሚያልቀው። በቃ completely ተስፋቸውን ቆርጠው animal ኦቹ ምናምን ማለት ነው። እና like I mean technically down the line የሆነ የተሻለ ነገርም ሊያመጡ ይችላሉ animal ኦቹ፣ አናቅም። ግን personally እኔ እንደማስበው like ይመጣል ብዬ hopeful አይደለሁም። ምክንያቱም ለምን ካላችሁ ናፖሊዮን እና የእሱ ቀኝ እጅ ስኩዊለር በጣም ከባድ የሆነ እንትን ነው manipulation ነው የተጫወቱት ሰው ላይ ማለት ነው። አሁን የ animal ኦቹ ተስፋ like ይሄ ለእነሱ ኮሚኒዝም animalism ነው አይደለ? የ animalism ተስፋ like የነበረው መጀመሪያ ላይ እና መጨረሻ ላይ ያለው animal ኦቹ ራሱ technically like የሆነ vague ነገር እንዳለ ነው የሚያውቁት፣ የሆነ ነገር መሀላቸው ላይ እንደተሰወረ እንጂ completely በቃ እዚህ ጋር ነው የተሸወድነው ወይ ደግሞ even ትዝ ይላችሁ እንደሆነ የሆነ ሰዓት ድምፅ ሰምተው ምናምን ሰው የወደቀ ነገር ሰምተው ሮጠው ሄደው ሲያዩ ስኩዊለር ወድቋል። I think ስኩዊለር መሰለኝ ግድግዳው ጋር እና like እጁ ላይ ቀለም ይዟል ምናምን፣ ከመሰላል ላይ ነው የወደቀው እና ኦ ምናምን ብለው በቃ ይዘው ተወስደው ያስገቡታል። ግን technically እሱ እዛ ምን እየሰራ ነበር ካላችሁ like obviously commandment ኦቹን እየለወጠ ነበር፣ excess የምትለዋን ምናምን እየጨመረ እንትኑ ማለት ነው። እና even እዛ ላይ ራሱ እያዩት ምን ሊሰራ መሰላል ላይ ወጣ ቀለም ይዞ ምናምን፣ completely እነሱ እንትን አይደሉም፣ aware አይደሉም። እና ከዛ አንጻር ስታዩት እኔ personally ሳስበው animal ኦቹ በቃ ኃይለኛ ምንድን ነው term ኡ የሚባለው በአማርኛ ሿሿ ነው የሚባለው አይደል? በቃ completely ነው እንትን ያሉት፣ like የጀመሩበት አስተሳሰብ ያለው hopeful እንትን momentum ኡ ጠፍቷል። Like fire ኡም በቃ almost ጠፍቷል። ደግሞ hopelessness ኡን የሚጨምረውም like አሁን እንዳልነው አዲስ generation እነሱ የሚወልዷቸውም አሉ። I think ካልተሳሳትኩ ከሌላ farm የሚመጡም አሉ። እነሱ በቃ ለእነሱ ተረት ተረት ነው ይሄ animalism እንትን concept ኡ። አይፈረድባቸውም። Technically እነሱ የሰሙት commandment ያው Four legs good, two legs even better ነው። በቃ እነሱም like maybe የሆነ ሰዓት እነሱም like ሁለት እግር ኖሯቸው እንጨቁናለን ብለው ካላሰቡ በስተቀር ይሄ የ animalism አስተሳሰብ almost እንትን ዜሮ ነው የገባው። እና I think ብዙ ጊዜ ደግሞ ካየነው አሁን especially እኔ አንዱን side ደግፌ ምናምን ሳይሆን ይሄ polar opposite ኦች የሆኑት ካፒታሊዝም እና like socialism፣ like ብዙ ጊዜ debate ላይ ምናምን ከሰማችሁ የሶሻሊዝም አንደኛው critique ወዲያው በቃ ሰው የሚሄደው ሁሌ fail ያደርጋል ነው አይደለ? በቃ just ምንም deep የሆነ እንትን አያስፈልገውም፣ like ክርክር አያስፈልገውም። እንደዚ ሰዎቹ ብዙ ጊዜ ሲሉ like ይኬድ ይኬድና ክርክሩ እንደዚህ እንደዚህ freedom ምናምን፣ ከዛ መጨረሻ ላይ በቃ አይ ሶሻሊዝም እኮ ጥሩ ነው፣ ሀሳቡ ጥሩ ነው፣ ግን ሁሌ fail ያደርጋል፣ ምንም manifest አይደረግም ነገር ነው። እና እኔ ያንን ክርክር ደግፌ አይደለም እዚህ ጋር፣ ግን almost ከ animal ኦቹ አንጻር በቃ animalism like almost ዜሮ ገብቷል፣ በዜሮ ተባዝቷል። Like maybe next time, I don't know, animalism 2.0 ምናምን አዲስ ሌላ old major young major መጥቶ እንትን ካላለ በስተቀር ብዙም hopeful አይደለሁም እኔ። I don't know፣ እስቲ ጆኒ ምን እንደምትል ወደ አንተ ልመለስ።
Maybe እኔም በጣም skeptical ነኝ። Revolution እንደ እንትን በጣም ወደ ሃይማኖት ይሄድብኛል ብዙ ነገር። በቃ ምንድን ነው point ኡ? ነፃ ማውጣት ነው አይደል? ነፃነት የኦርዌልን አሁን case ከወሰድን or even historically Europe ን ካየን በ revolution ወደ አሁን democratic socialism የሚባል ነገር አለ።
By the way ኦርዌል እንደዛ ነበር ይባላል። ዴሞክራቲክ ደጋፊ ነበር።
ኦርዌል እንደዛ Exactly። እንደውም እንደ concept ራሱ develop እንዲያደርግ በጣም ትልቅ contribution አለው ይባላል። እና በ revolution የሄዱትን ሀገራት ካየን or maybe የፈረንሳይ case special ሊሆን ይችላል፣ ወይ ደግሞ revolution ኑ በጣም spectacularly fail ስላደረገ የፈረንሳይ ላይ maybe ከሌሎቹ የተለየ ማለት ነው fail አድርጓል ማለት ይቻላል። I think ተመልሶ even ናፖሊዮን የናፖሊዮን ልጅ ይሁን ተመልሶ empire ይሆናል አለ የፈረንሳይ።
ናፖሊዮን ራሱ ነው እንትን የሚለው።
ይመልሳል።
Like dictator ሆኖ እንትን።
እና የፈረንሳይ revolution እንግዲህ አሁን ያለው ዴሞክራሲ ነው የነሱ። Maybe ከሌሎቹ ዴሞክራሲዎች ትንሽ ለ socialist idea ዎች ክፍት ናቸው። ለ union ኖች፣ የ workers union ምናምን strong ናቸው እንደዛ ከታሪካቸው አንጻር። ግን ያለ revolution እንትን ያሉት እነዚህን idea ዎች develop ለማድረግ የሞከሩት ሀገራት የተሻለ ውጤት አይተውበታል ብዬ አምናለሁ እኔ። Straight ወደ revolution ሄደው within አስበው within like 5-10 years ነው አይደል የ revolution። አሁን የስታሊን like centuries old የሆነን እንትን structure በ5 ዓመት እንዳልነበረ አድርገን everything ከታች ወደ ላይ እንቀይራለን የሚለው impulse ብዙ ጊዜ it doesn't end well ብዬ አምናለሁ እኔ። እና የ promise የተደረገለትን የማርና ወተት ምናምን እንትን ሳይሆን የባሰ rivers of blood ነው የሚያመጣው እና in the end it will be just pointless። እና ይሄ ማለት just completely resign አድርገን እንትን እንሁን ሳይሆን at least skeptical መሆን አለብን። Revolutionary ዎች መጥተው ተነስ፣ ተጨቁናል፣ እንዲያርግ እንዲያርግ፣ ግደል ወይ እንዲያርግ ስትባል your first impulse skepticism ነው መሆን ያለበት ማለት እና realistic መሆን አለብን። ማለት how likely is it ማለት በጣም tough ጥያቄ ነው። ለሌላ ቀን በደንብ በሰፊው እንመለስበታለን ብዬ ገምታለሁ።
Yeah, okay, I guess ሌላ ምንም የምጨምረው ሀሳብ አለ ጆኒ? በእኔ በኩል የለም።
እኔም በኩል ጨርሻለሁ። በጸሎት I think meeting
Yeah, meeting አለብኝ ብለህ፣ yeah። አይ በቃ እዚህ ጋር conclude እናድርግ እንግዲህ።